ይኸው ማዳን የማን ነው ብዬ ስልህ የእግዚአብሔር ነው አልከኝ። ጥቅስ ብዬ ስልህ ጥቅስ አያስፈልገውም ነው አንተ ያልከው። ግን እሳቸው ቆሞስ
ጥቅስ ጥቅስ አያስፈልገውም ማለት የለውም ማለት እኮ አይደለም።
አሁን ነው ታዲያ አሁን
ምክንያቱም ከዘፍጥረት እስከ ራእይ ድረስ የእግዚአብሔር ማዳን የተገለጠ ነው፣ የታወቀ ነው።
ለምንድነው በነፍሳችን የምትጫወትብን? አንዴ ወደዛ ታንገላታናለህ፣ አንዴ ወደዛ ታንገላታናለህ። ስንጠይቅህ ጥቅስ የለውም አልከን።
ጥቅስ የለም እኮ አላልኩም። አያስፈልገውም። ለእግዚአብሔር ማዳን ለአንተ ጥቅስ መጥቀስ አለብኝ?
እሺ ማዳን የመላእክት ነው ብለህ ስትል በእግዚአብሔር ውስጥ ይካተታል ብሎ የሚል የቱ ጋር ነው ጥቅስ ያለው?
እግዚአብሔር ያድናል አያድንም?
ሌሎች አባ አይገቡም።
አንተ እኮ
እሺ ሰቆቃወ ኤርምያስ ምዕራፍ 3 ቁጥር 26ን ቬሮን እያውጣና አንብለት።
ቆሞስ ቆሞስ mute
እንደውም ቬሮን የራስ መጽሐፍ ቅዱስ ከያዝክ በአንተው መጽሐፍ ቅዱስ አውጥተህ ሰቆቃወ ኤርምያስ 3:26ን አንብለት።
ሰቆቃው አይቀበሉም እኮ እነሱ ይቀበላሉ እንዴ?
ኧረ እንቀበላለን፣ እኛ እኮ
ይቀበላል፣ ወዶ ይቀበላል፣ ይቀበላል፣
እንቀበላለን።
እንቀበላለን።
እሺ ሰቆቃወ ኤርምያስ
ይቀበላል። ሰቆቃወ ኤርምያስ 3:26ን አንብለት።
እሺ ኤርምያስ
ቆሞስ ግን በጣም እያደሉ ነው፣ ለእሱ ነው እየረዱት ያሉት።
አይደለም እንደ ቃሉ ነው። አንተም በእግዚአብሔር ቃል እንትን በል። የምን ማድላት ነው? እዚህ ጋር ሌላ ምንም እንትን ነገር የለንም እኛ።
እሺ
አይ ሌላ ነገር አታድርጉታ።
እሺ፣ ኤርሚያስ ሰቆቃ ኤርሚያስ 3:26።
አይ እርሜ ኦርቶዶክስ ናቸው።
3:26 ምን ይላል?
አዎ።
ቆይ ቆይ ገና
ራስህ አንበው።
Okay።
ሰቆቃወ ኤርምያስ እሺ
3:26።
እየፈለኩት ነው። ቆይ አባት።
ይኸውልህ በቃ እኔ አነብልሃለሁ። እንዲያውም እሺ አንተ አውጣና መጽሐፉን አሳይ።
እኔ እንደዚህ ላድርግ፣ ቆሞስ እንዲህ ላርግለት፣ እስኪ አንብብ። እንደዚህ ቆሞስ እንደዚህ ላርግለት፣ እርሶ ጥቅሱን ሲነግሩ እኔ እንደዚህ አወጣላለሁ። አንብበው ቬሮን፣ ይኸው።
ሰው ዝም ብሎ የእግዚአብሔርን ማዳን ተስፋ ቢያደርግ መልካም ነው ይላል።
ሰው ዝም ብሎ የእግዚአብሔርን ማዳን ተስፋ ቢያደርግ መልካም ነው።
ይቀጥሉ ቆሞስ፣ ከፈለጉ ጥቅስ አወጣለሁ ሌላ።
አዳኛችን እግዚአብሔር ነው እ እንደገና ደግሞ በሌላ በትንቢተ ኢሳይያስ ምዕራፍ 59 ቁጥር 1 ላይ እነሆ የእግዚአብሔር እጅ ከማዳን አላጠረችም። ስለዚህ ምንም አይነት በማዳን ጉዳይ ላይ እ
ይኸው 59:1 እንዳሉ እርሶ እንዳሉት ይላል ያው ቅዱስ ቃሉ።
አዎ በቃ ስለዚህ ምንድነው ሌላው በመዝሙር 146:3 ላይ ማዳን በማይችሉ በሰው ልጆችና ባለቆች አትታመኑ ይላል።
ምን ይላል?
ማዳን በማይችሉ በሰው ልጆችና ባለቆች አትታመኑ
ቬሮን እስኪ አንብበው።
ይላል።
ቬሮን አንብበው እስኪ ቆሞስ እየጠቀሱ ያሉት ጥቅስ።
ትክክል ነው። አዎ። እሺ ከፍ ብሎ ቆይ ዝቅ እሺ ቀጥል፣ ወደ ታች እናንብበዋ።
አዎ። ስለዚህ እ? እሺ።
ይሄ ማንን የሚወክል ነው?
ይኸው ነፍሱ ትወጣለች ወደ መሬቱም ይመለሳል፣ ያን ጊዜ ምክሩ ሁሉ ይጠፋል ይላል። ማን? የሰው ልጅ። የሰው ልጅ ነፍስ
እኮ የትኛው ምክር ነው የሚጠፋው? አሁን ይኸውልህ ነፍሱ ትወጣለች ወደ መሬቱም ይመለሳል፣ ያን ጊዜ ምክሩ ሁሉ ይጠፋል ይላል። እነዚህ ምክር የሚጠፉት ክፉ ምክር ነው ወይስ መልካም ምክር ነው?
መልካም ይሁን ክፉ፣ ቀይ ይሁን ጥቁር color አልተገለጠም። የሰው ልጅ ምክሩ ይጠፋል።
መልካም አይጠፋም። መልካም መልካም ነገር አይጠፋም።
ምክሩ ይጠፋል።
አሁን ስለ ጻድቃን ሲናገር
አሁን እኮ መጽሐፍ እኮ ማዳን በማይችሉ በሰው ልጆችና በአለቆች አትታመኑ ይላል ነብየ እግዚአብሔር ዳዊት።
አዎ ይሄንን ሲል ታዲያ
አንተ ግን ቬሮን ግን ቅድም ያልከው ማዳን የሰው ልጆች ነው ወይ ብዬ ስልህ አዎ ብለህ አልከኝ።
አዎ
ጥቅስ ብዬ ስልህ በጌታ ውስጥ ይካተታል ነው ያልከኝ።
ብያለሁ። አዎ ይሄ አማኝ ነው።
አሁን ታዲያ ቆሞስ የጠቀሱት ጥቅስ አሁን እንግዲህ ቆይ ያድምጡኝ ቬሮን፣ አንተ ኦርቶዶክስ ነህ፣ ቆሞስም ኦርቶዶክስ ናቸው።
አየህ፣ ይሄ ቅዱሳንን አይመለከትም።
ቆሞስ እያሉ ያሉት የሚዳኘን ቅዱስ ቃሉ መሆን አለበት ነው ብሎ የሚሉት። እኔ ጴንጤ ነኝ፣ እስማማለሁ።
አሁን
ያድምጡኝ፣ ቆይ ቆይ ያድምጠኝ። እኛ ጴንጤዎች ነን፣ እንስማማለን። ቆሞስ ብሎ የሚሉት ዳኛው የእግዚአብሔር ቃል ነው መሆን ያለበት።
እሳቸው እንደናንተ ከተረጎሙት ከእሳቸው ጋር መነጋገር ይችላሉ።
እሳቸው አልተረጎሙም። ቀጥታ ነው አንብብ ያሉት። ቀጥታ ነው አንብብ ያሉት።
እኮ አነበቡ እንዴ?
ትርጉም ከፈለጉ
ንባቡ አይተረጎምም።
እሳቸው አልተረጎሙም። እንዲተረጉሙ
ይሄ ምን ማለት ነው?
ቆይ ይሄ ምን ማለት ነው?
ቆይ ቬሮን
ከእሳቸው ይሄ በዚህ ትርጉም ከእናንተ ጋር ከተስማሙ እኔና እሳቸው ደግሞ እንለያያለን ማለት ነው።
Okay ጠይቃቸው እና እናንተው እዛ ተረጓጎሙ።
አዎ እንዳታጠፋው ቃሉን።
አላጠፋውም።
አዎ ይሄ ቃል ለቅዱሳን ነው ወይስ ለተራ ሰዎች የተጻፈ ነው?
ቬሮን አንዴ ማሳሰቢያ አንድ ጥያቄ ብቻ ጠይቄ ቬሮን ከአባ ጋር ቀጥሉ። ማዳን የሰው ነው ብለሃል አደለ ቬሮንዬ?
አዎ አዎ።
ማዳን የሰው ከሆነ ቂርቆስና ኢየሉጣ ለምን ራሳቸውን አላዳኑ?
እነሱ ገና ፈተና ላይ ናቸው እኮ።
ፈተና ላይም ይሁን መከራ ላይ ማዳን የሰው ልጅ ሁሉ ነው ብለሃል። ለምን ራሳቸውን ደግሞ ቅዱሳን ናቸው አደለ? ለምን ራሳቸውን አላዳኑ?
እሺ አሁን በዚህ ጉዳይ ከእሳቸው ጋር እናወራለን።
አይ ጨርሱ እንጂ ጨርሱ እንጂ ጨርሱ እንጂ።
ምክንያቱም ከእሳቸው ጋር ስለምግባባ
ቅዱስ የጠየቀው ትክክል ነው።
ማዳን ለሰዎችም ተሰጥቷል። ይሄ ደግሞ የሚያምን በእኔ የሚያምን እኔ የማደርገውን ያደርጋል ስለሚል እኛ ስለ ማዳን ስናወራ ሰዎችም ማዳን ይችላሉ።
ቂርቆስና ኢየሉጣ አማኝ ናቸው አደለ? አማኝ ናቸው፣ ቅዱሳን ናቸው እኮ ቬሮንዬ።
ቆይ ሰዎችም ማዳን ይችላሉ።
ቂርቆስና ኢየሉጣ እኮ በኦርቶዶክስ ቤተክርስቲያን ቅዱሳን ሰማዕታት ተብሎ ነው የሚቆጠሩት። ለምን ታዲያ
አሁን እነሱ ማዳን ይችላሉ።
Okay ቆይ እሺ ቆይ እንደዚህ እናድርግ።
ለምን ታዲያ ወደ ገብርኤል
እሺ በሌላ እንሂድ።
አሁን እነሱ እኔን ሊያድኑ ሊራዱኝ ይችላሉ።
እሺ በሌላ እንሂድ። እሺ
ይሄ ቃል አሁን ይሄ አሁን የጠቀሰው ጥቅስ እነሱን አይመለከትም።
እሺ የጌታችን እናት ቅድስት ድንግል ማርያም
አይ ወደ ሌላ አትሂድ። ቆይ ከአባ ጋር እንጨርስ።
No no እኮ ትሄዳለህ።
አንዴ ከአባ ጋር እንጨርስ።
የሰው ልጆች ብለህ ስላልክ No no የሰው ልጆች የሰው ልጆች ብለህ ስላልክ እሰጥሃለሁ እኮ ከአባ ጋር ታወራላችሁ።
እሳቸው እናንተ ከተረጎሙ እዚህ ጋር እንለያያለን ከእሳቸው ጋር።
እናንተ ሁለቱ ኦርቶዶክሳውያን ስታወሩ እኛ ዝም ብለን ማየት የለብንም። አንተም ኦርቶዶክስ ነህ፣ እሳቸውም ኦርቶዶክስ ናቸው። ታወራለህ፣ እኛም እንሰማችኋለን። እኔ ከቆሞሱ የተመቸኝ ማንም ይሁን ማንም መጽሐፍ ቅዱስ ብሎ የሚለው ነው እውነት ነው መያዝ ያለብን። ሁላችን ከተማመንም በእግዚአብሔር ቃል ነው ብሎ የሚሉት እኔ እሱን ወድጃለሁ። ከዛ ውጭ ያለውን የእሳቸውን ትርጉም ገና በኋላ ስንሰጣቸው የሚተረጉሙትን እናያለን።
አይ እንዳታሽ አሁን እዚህ ጋር እያስቀየስክ ነው።
ማዳን
እዚህ ጋር ትልቅ እኔ ከእሳቸው ጋር አሁን በዚህ ጉዳይ እናውራ በቃ።
እኔ ምንም አላስቀየስኩም። ቆይ የጠቀሱት እሳቸው አድምጠኝ፣ ታወራለህ።
ከዛ በኋላ ወደ ሌላ ትገባለህ።
ሁለት ኦርቶዶክሳውያን እንድታወሩ አልፈቅድም። ከእኛም ጋር አውሩ፣ እናንተም ታወራላችሁ፣ እኛም እናወራችኋለን።
ከእናንተ ጋር ማጨረስን እናንተ በቃ ማዳን ለማይችሉ ብላችሁ የተረጎማችሁ ለሁሉም ሰው ነው።
አልጨረስኩም። ላውራ አልጨረስኩም ብዬ አልጨረስኩም ብዬ እያልኩ የቤቱ ባለቤት እኔ እያወራሁኝ አንተ ጨርሳል ብለህ ትለኛለህ። እኔ አልጨረስኩም ብዬ ጮኻለሁ፣ አንተ ግን ጨርሳል ትለኛለህ። ኧረ አልጨረስኩም፣ ጨርሰሃል። እንዴት ነው አልጨረስኩም ብዬ እያልኩ ስልህ ጨርሳል ብለህ የምትለኝ?
ኤርሚያስ ደመደምክ እኮ አንተ ደመደምከው እኮ በቃ።
አልጨረስኩም፣ አልጨረስኩም። Okay ወንድሜ ቅዱስ ጠየቀ።
እሺ ቀጥል።
ከዛ አሁን የኔን ጥያቄ ጠይቄ ከመለስክልን መለስክልን፣ ካልመለስክልን ከቆሞስ ጋር ታወራለህ ማለት ነው። Okay ቅዱስ ምን አለ?
እሺ
ኢየሉጣና ቂርቆስ ጻድቅ ሰው ስለሆኑ ራሳቸውን ለምን አላዳኑ? ማዳን የሰው ልጆች ነው ብለህ ካልከን እዚህ ጋር ማዳን የሰው ልጆች ነው ወይ ብዬ ስልህ አዎ አዎ አልከኝና ጥቅስ ብዬ ስልህ በእግዚአብሔር ውስጥ ይካተታል አልከኝ። Okay ማዳን የሰው ልጆች ከሆኑ ኢየሉጣና ቂርቆስ ራሳቸው ሊያድኑ ይገባል፣ ምክንያቱም ጻድቅ ሰው ስለሆኑ። እሺ በእነሱ ጽድቅ ላይ ምናልባት ጥያቄ ካለህ የጌታችን እናት
ጻድቅ የሆኑት ፈተናቸውን ከጨረሱ በኋላ ነው።
እሺ የጌታችን እናት ጻድቅ የሆነችው መቼ ነው?
እሷ ስትወለድ ጀምሮ ጻድቅ ናት።
ማርያም የጌታችን እናት
ኤርሚ ዝም ብለህ አለፍከው።
አዎ ቆይ አይ የጌታ እናት ጻድቅ የሆነችው ስትወለድ ጀምሮ ነው።
ከተመቸህ ጻድቅ የሆኑት
ነው። እሺ ጻድቅ ሰው ስለሆነች ታድናለች አይደል?
ግጥም አድርጋ ነው።
Okay ማርያም የጌታችን እናት በከዕለታት አንድ ቀን ጠንቋይ ሰው መጣባት። ያ ጠንቋይ ሰው እየደገመ እየመተተ ሕይወቷ ሊያጠፋ ሲመጣ ፈራችና ጮኸች። ጠንቋይ ፈርታ ማለት ነው። ፈራችና ጮኸች። እ? ጻድቅ ከሆነች ያንን ጠንቋይ ሰው ኃጢአተኛ ሰው ለምን ፈርታ ጮኸች? ራሷን ለምን አታድንም?
ከየት አመጣኸው? ከየት አመጣኸው?
ላሳየው። የጮኸችው ወደ ገብርኤል ነው።
ከየት አመጣኸው? ምኑ ጋር ነው እንደዚህ የሚለው?
እድሜ ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የመረጃ
አረ ሰውዬ የት ነው የሚያመጣብን? እንደው የቤተ ክርስቲያናችንን መጽሐፍ የት ነው የምታመጣው?
ይኸው ቅዱስ ገብርኤል ድርሳን ላይ
ቆይ አባ፣ ቆይ አንዴ ይቅርታ አባ፣ ቆይ ከኔ ጋር
አውጣ መጽሐፉን አውጣ፣ እንደሱ የሚል አውጣ፣ አውጣ፣ አስነብበኝ፣ አውጣ።
አወጣለሁ አወጣለሁ።
እኔ ነኝ ማንበብ የምፈልገው። አውጣና አሳየ፣ የራሴ አነበዋለሁ። አውጣው።
አወጣለሁ አወጣለሁ። ቆሞስ ይኸው
ድራማ እየሰራችሁ እንዳይሆን።
ቆሞስ ይወጣል።
ማርያም ጠንቋይ ፈርታ ሄደች የሚል አሳየኝ በደንብ።
ይረጋጉ፣ ይረጋጉ። ቆሞስ ይወጣል።
አወጣለሁ።
Made in ኦርቶዶክስ ተዋህዶ።
ነፍሴ በመድኃኒቴ በአምላኬ ሐሴት ታደርጋለች የባሪያይቱን ውርደት ተመልክቷልና ያለች ቅድስት ድንግል ማርያም እንዴት ነው ጌታ መድኃኒቷ የሆነላት? አጋንንት ያለበትን ጠንቋይ ፈርታ እሷ የምትሮጠው?
ይኸው ላወጣ።
ይኸው ጃፓን ቶዮታ ያመርታል፣ እኛ ተረት እናመርታለን እኮ። ይኸው ይወጣ የለ።
አውጣሽ። ማተሚያ ቤት አለህ እንዴ ለብቻ?
እኔ ማተሚያ ቤት የለኝም። በቤተክርስቲያኒቱ ያለ ድርሳነ ገብርኤል።
እሺ፣ መጽሐፉን ስትገልጥ ግን ጀርባውን ርዕሱን ታሳየኛለህ የመጽሐፉን።
አሳያለሁ።
እሺ።
በደንብ ነው የማሳየው።
ግን ቅድም አባ ዝም ብለው አለፉ እስኪወጣ ድረስ። ቬሮን ቂርቆስና ኢየሉጣ ጻድቅ የሆኑት ከተፈተኑ በኋላ ነው አለ።
ቆይ ቆይ ወንድምነት ወደኋላ ቆሞስ አፋጠው ቆይ ቆሞስ አፋጠው ይዘው።
ቂርቆስና ኢየሉጣ ጻድቅ አይደሉም። ቂርቆስና ኢየሉጣ ጻድቅ አይደሉም፣ ሰማዕት ናቸው።
Okay። አሁን የማርያም ላይ መተናል። ቆሞስ ጥያቄ ጠይቀውኛል። Okay፣ ድርሳነ ገብርኤል ድርሳነ ገብርኤል ዘወርሃ ጥቅምት ላይ ነው ያለው።
እሺ።
ያው አነባለሁኝ። የታተመው ይሄኛው ማተሚያ ቤት ያው ስልኩ ሁሉ አለው። በአሚዩ ኢንጂነሮች ማተሚያ ቤት ነው የታተመው። ስልክ ቁጥሩ ይኸው ሞባይል ሁለት ቁጥር አለ። ሁለት የሞባይል ቁጥሮች አሉ።
ማተሚያ ቤቱን እናውቃለን። አዎ፣ የታተመ መጽሐፍ አይቻለሁ በሱ ድርጅት።
አዎ፣ በአሚዩ ኢንጂነሮች ማተሚያ ቤት ማለት ነው። ይኸው 2012 የታተመው የሞባይል ቁጥሩ እዚህ አለ።
እሺ።
ዘወርሃ ጥቅምት ድርሳነ ገብርኤል አንደኛው ምዕራፍ ላይ ይኸው ያንብቡት ራስዎት። እንደዚህ ላስጠጋ።
እስቲ ግዕዙን አካባቢ ያሳየኝ። ግዕዙን አካባቢ
ይኸው ግዕዙ፣ ይኸው ግዕዙ።
ዝቅ ይላል። የት ላይ ልጀምር?
ከግዕዙን እንደው ትንሽ ይበሉት እርሶ።
ምዕራፍ 1 ላይ ነው።
ምዕራፍ 1 ያው እምድኅረ ኮነ ብሎ የሚለው።
ወእምድኅረ ኮነ መዋዕሊሃ ለእግዝእትነ ማርያም 15 ዓመተ 3 ዓመተ በቤተ አቡሃ ወእማ 12 ይላል። ወደዛ አድርገው አማርኛውን ላንበው።
እሺ፣ አማርኛው ይኸው።
ምዕራፍ አንደኛ ምዕራፍ እመቤታችን
ዘወርሃ ጥቅምት ነው ይኸው ድርሳኑ።
ጥቅምት ድርሳነ ገብርኤል ገጹን አሳየኝ። ገጹን።
ገጽ 241።
241። እሺ፣ አሁን ማንበብ እፈልጋለሁ። ከፍ አድርገው። እመቤታችን በእናት ከአባቷ 3 ዓመት በቤተ መቅደስ 12 ዓመት በጠቅላላው እድሜ ነው።
አዎ።
እሺ፣ እንዴት አድርጌ ጨርሻለሁ እኮ አንብቤ።
Okay፣ ይኸው ልቀጥል ነው።
በጠቅላላው እሺ እድሜ የቤተ መቅደሱም no ትክክል አይደለም
ነው የሚለው።
እስቲ እሺ ቀጥል።
ምዕራፍ 1 ምዕራፍ 1 ቁጥር 1 ያው ቁጥር 2 እዚህ ነው ያለው።
እሺ፣ እንደ እሳት ሲነዱ በተመለከቱ ጊዜ ፈርተውና አፍረው በየመገናኛቸው ወደ መጡበት ተመለሱ። ዳግመኛም በዚህ በኩል ሳይሳካላቸው ቢቀር በስራይ ወይም በመድኃኒት እናጥፋት ብለው ተማከሩ። ከአንደበታቸው እንደ ሰይጣን ቅናት አድሮባቸዋልና በስራይ ይገድሏት ወይም ያጠፏት ዘንድ ከተማከሩ በኋላ መጥቁል የተባለ ስራየኛ ወይም መድኃኒተኛ ጋር ተዋዋሉ። እሱም ይሄን ታሪክ አውቀዋለሁ። እሱም ለዚህ የተንኮል ስራ እንዲተባበሩት 370 አጋንንት ጠርቶ 70 ላሞች ወይም ሰንጋ ለመስዋዕት አቀረበላቸውና በድንጋይ ጸፍጸፍ ላይ አርደው ስጋውን በሉ፣ ደማቸውንም ጠጡ። ከዚያም ከመድኃኒተኛው ከመጥቁል ጋር
ያስታውሱታል አይደል? ቆሞስ ይሄን ታሪክ?
አስታውሸዋለሁ። አዎ፣ ከመጥቁል ጋር እመቤታችን ወዳለችበት ቤተ መቅደስ ሲሄዱ እመቤታችን ማርያም ሊገድሏት እንደመጡ ባወቀች ጊዜ የመላእክት አለቃ ገብርኤል ሆይ ወደ እኔ ና አለች። ዳግመኛም መድህናኤል፣ ሕያውታኤል የአስማት ስም ናቸው እነዚህ። ተርብታኤል፣ አውፃኤል፣ እሺ ሁልኤል፣ ዝኤል፣ ግኤል በማለት ወደ እግዚአብሔር ጸለየች። ይሄ አስማተ መለኮት።
ማንን ነው ግን ወደ እኔ ትመጣልኝ ዘንድ ብላ የጠየቀችው?
ገብርኤልን።
ለምንድን ነው ወደ እርሷ ሲመጡ ገብርኤል እና ያለችው? ፈርታ ነው? ፈርታ አይደለም?
እንዲረዳት ነው።
እኮ ስለፈራች ነው አይደል?
አይ፣ እንዲረዳት፣ ያው እንዲረዳት ጠየቀች። ያው የመጣውን አጋንንትየው እንጂ።
እኮ እየፈራች ስለፈራች ነው አይደል?
ፈራች የሚል እዚህ አልተጻፈም።
እርዳታ መጠየቋ ለምንድን ነው ታዲያ?
ያው መልአክ እመቤታችን ድንግል ማርያም እኮ ሰው ናት አይደል?
እኮ እርዳታ መጠየቋ ለምንድን ነው?
ሰው ናት። በመጠበቅ የሚያገለግሏት መላእክቶች አብረው አሉ። እኛ አምላክ ናት ያላችሁ ኦርቶዶክስ ተዋህዶ ቤተክርስቲያን የለም። አምላክ ናት ብሎ ያለ ወላዲተ አምላክ ናት ብለን ነው የምናምነው።
እሱን በኋላ ላይ በኋላ ላይ በኋላ ላይ እንመጣበታለን።
ስለዚህ ቀና አድርገውና ላሳይ።
ገብርኤል ወይ ወደ እኔና ብላ ማለቷ ለምንድን ነው?
አስማተኞች መዓት አጋንንት እኮ ነው ተሰብስቦ የመጣው። መጥቁል እኮ ነው የሚባለው። ይሄ አየር ጴጥሮስ
እኮ ታዲያ መጥቁሉን ፈርታ አይደል ወይ ነው ቆሞስ?
ተዋርሶ ያለበት ጠንቋይ እኮ ነው እየመጣ ያለው። ተራ ጠንቋይ አይምሰልህ። ተዋርሶ ያለበት ነው የመጣባት። አዎ መላኩን ጠርተዋለች።
እኮ መጥራቷ፣ ወደ እሷ መጥራቷ፣ ገብርኤል ሆይ ና ድረስ ብላ ማለቷ ወደ እኔና አለች ይላል። የመላእክት አለቃ ገብርኤል
እድሜዋም ሕፃን ስለሆነ፣ ባለችበት እድሜ ሕፃን ስለሆነች ያለውን እንደ ሴትነቷ አዎ መልአኩን እንዲረዳት ጸልያ ከመጣባት ፍርሃት አንጻር ያን ጸልያ እንትን ብላለች። አዎ ልክ ነው።
እኮ እሱን እኮ ነው እኛ የሚፈለኩት ቆሞስዬ።
ይሄን መጸለይዋ ግን ስህተት አይደለም። እግዚአብሔርን አምላኳን ጸልያ ከመጨረሻ ላይ ወደ እግዚአብሔር ጸለየ ይችላል። ሕያንታኤል ምናምን አውፃኤል የሚለው ትርጉሙ ባይታወቅም በእንግዲህ በራሳቸው ቋንቋ ከዛ በዚህኛ በእርግጥኛ ስንማር አስማት ናቸው ተብለን ነው። ልክ እንደ ህዳር ሚካኤሉ ገጽ 32 ላይ እንደተቀመጠው ማለት ነው። አካ ክስቤኤል ቤቃ ሴቃ አልፋ ወኦ ምናምን እያለ እንደሚለው እንደዛ አይነት ነገር ነው ይሄ ያደረገችውና መላኩን አዎ በፈራች ጊዜ ወደ መላኩ እንትን ብላ መላኩ እንዲረዳት እንትን ብላለች።
እኮ በፈራች ጊዜ ማለት ነው። ስለዚህ ፈርታ ላይ ማለት ነው። ስለዚህ ታድናለች የተባለችዋ ማርያም ራሷ ፈርታ መልአክ እንዲያድናት ወደ መልአክ ሁሉ ጠይቃለች ማለት ነው። ስለዚህ የቬሮን ቅድም ሙግት ትክክል የማይሆነው ነገር ሰዎች ማዳን ይችላሉ ወይ ስለው አዎ ብሎ አለኝ። እንግዲህ ከሰዎች አንዱ ደግሞ በጣም የምናከብራት የጌታችን እናት ቅድስት ድንግል ማርያም እሷ ራሱ እንኳን ጠንቋይ ፈርታ ጠንቋዩና ሌሎቹ በመጡባት ሰዓት ላይ ይኸው እዚህ ጋር ቅድም እርሱ እንዳሉት መድኃናኤል፣ ሕያውታኤል፣ ተርብታኤል፣ አውፃኤል፣ ሁኤል፣ ዝኤል፣ ጊኤል በማለት ወደ እግዚአብሔር ጸለየች ይላል። ወደ እግዚአብሔር ከጸለየች መልአኩን ወደ እሷ እንዲመጣ ከጠራችሁ በኋላ ነው ወደ እግዚአብሔር ጸለየች ብሎ የሚለው። እሺ ይሄኛውስ ቆሞስ ምንድን ነው የሚለው? ይሄኛውስ ታዲያ እዚህ ጋር ምንድነው ብሎ የሚለው? ከዚህም በኋላ
እመቤታችን ስትሄድ ቁመቱ 300 ጎኑ 49 ክንድ የሚሆን ዘንዶ ከሚኖርበት ቦታ ስትደርስ ከዚህ ከአውሬ ያድናት ዘንድ ወደ እግዚአብሔር በጸለየች ጊዜ ቅዱስ ገብርኤል የእሳት ሰይፍ እንደያዘ ተገለጸላትና ማርያም ሆይ የሚያደርገውን ተመልከች፣ የማደርገውን ተመልከች እንጂ ፈጽሞ አትፍሪ አላት።
ፈርታለች አልፈራችም?
እንዴ አትፍሪ እያለ እያየኸው
እኮ ፈርታለች ማለት ነው። እሺ ከዛስ ሰይፉን መዘዘና
ሰይፉን መዘዘና ዴጋ ዴጋ ዲያጋ በዳቦ በዳቦ ነው በዳቦ ነው የሚለው በዳቦ ነው
በዳቦ ነው እንጂ በዳቦ።
አረ በዳቦ የሚሉት ቃላት ጠርቶ በግዕዝ እንደዛ ተብሎ አይነበብም።
ለምን አላሉት እርሶ?
አይ እንትን ነው ሲነበብ ዲያጋ ብለህ አታነብማ።
ግስ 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 ከሆነ ይነግሩናል፣ እርስዎ ቅኔውን ስለሚያውቁ ማለት ነው።
ዲያጋ አዎ፣ አይ በዳቦ ነው፣ በዳቦ ተብሎ ነው የሚነበበው። ምክንያቱም በፊደል በግዕዝ
ምንድነው ዳቦ? ምንድነው ዳቦ? ዳቦ ምንድን ነው እሱ?
አረ ትርጉሙ ከምንም ነገር እነዚህን ምስጢር ቃላት ናቸው፣ አይተረጎሙምም። ለምሳሌ ድርሳነ ሚካኤል ሲደገም አይተህ ከሆነ ከዛ አስማተ መለኮቱ ላይ ሲደረስ ምንድን ነው?
ቆይ ቆይ፣ አይ፣ እሱኛው ላይ እንሄዳለን። እዚሁ ድርሳነ ሚካኤል ስላለ ዛሬ ነገረ መላእክት ነው የምናነሳው። ግን ይሄን ይጨርሱት እስኪ። ምን አለ ገብርኤል? የገብርኤል ንግግር ነው ትንሽ የመሰጠኝ።
ዴጋ ዴጋ አለ። ዲያጋ በዳቦ የሚሉት ቃላት ጠርቶ በሰይፉ ላይ ምራቁን ተፋና ያንን ከይሲ ቢያስነካው ከ17 ክፍል ላይ ተሰነጠቀ።
እሺ፣ ምራቅ አለው እንዴ ገብርኤል?
እንዴ? መልአክ ነው፣ መንፈስ ነው።
ምራቁን ተፋበትና እኮ ይላል በሰይፉ ላይ ቱ ብሎ ቱ ብሎ ማለት ነው።
እንግዲህ እነዚህ ገድላት እና ድርሳናት በመጽሐፍ ቅዱስም ቅዱስ ሲኖዶስም እያያቸው ያሉ ነገሮች ይኖራል። ግን አሁን እነዚህ ቅዱስ ገብርኤል ስጋ ለብሶ መጥቶ ስጋ ለባሽ ሆኖ ከስጋ ለባሽነቱ አመነጨውም እያለ አይደለም። ግን ምራቁን ሲል እንግዲህ በድርሳኑ ቋንቋ ምንም እየተናገረ እንደሆነ አናቅም። ግን ምራቅ የስጋ ለባሽ ነው።
እሺ ይኸው ታዲያ በመረጃዬን አምጥቻለሁ። ማርያም ፈርታ እሷ ተርቡታኤል፣ መድኃናኤል፣ ሕያውታኤል፣ ዚኤል፣ ጊኤል፣ ቡኤል ስትል ገብርኤል ደግሞ መጥቶ ያንን ከይሲ ዴጋ ዴጋ ዲያጋ በዳቦ ነው። እኔ እንግዲህ እርስዎ በዳቦ ነው ያሉት። እኔ ግን ሳነበው ጠበቅ አድርጌ እኔ ግን ጠበቅ አድርጌ ላንብበዋ።
በዳቦ ተብሎ ነው የሚነበበው።
እርስዎ እንግዲህ ትርጓሜውንም አናውቀውም ብለው ስላሉ ግስ ቢሆን እታረማለሁ በእርሶ ማለት ነው። ግን እርስዎ ላላ አድርገው አነበቡት።
እሺ።
እኔ ደግሞ ጠበቅ አድርጌ ላንብበው። ሰይፉን መዘዘና ዴጋ ዴጋ ዲያጋ በዳቦ የሚሉ ቃላቱን ጠርቶ በሰይፉ ላይ ምራቁን ተፋና ያንን ከይሲ ቢያስነካው ከ17 ክፍል ላይ ተሰነጠቀ ይላል። ሰይጣን ከ17 ክፍል ይሰነጠቃ እንዴ? ቆሞስዬ?
አይ፣ እንግዲህ ዘንዶ እኮ ነው እሱ፣ ዘንዶ ነው።
ኦ፣ ዘንዶውን ነው።
ዘንዶውን እኮ ነው ቀጥታ direct ይሄ የምድር ተሳቢ አውሬ ነው የሚለው። ከላይ አይተህ ከሆነ አውሬ ነው የሚለው።
Okay፣ ዘንዶ ማለት ነው። 17 ቦታ የተሰነጠቀው እሱ ነው። ይሄ ግን በዳቦ ብሎ የሚለው ቆይ ቆይ፣ አቤት።
እሺ። ይቅርታ ይቅርታ ኤርሚያስ። እሺ ችግር የለውም። ማርያም ፈራችን በልሽ ችግር የለውም። ይሄን ነው የፈለከዋል።
እና ታዲያ ማዳን የሰው ልጆች
ቆይ ይሄን ነው የፈለከዋል። ችግር የለውም።
አይ ጌታችን ኢየሱስ ክርስቶስም እኮ በስጋው ወራት ደክሟል አይደል? ተርቧል፣ ተጠምቷል።
እኮ ቆይ አይ ይሄን ጥቅስ እንዲያነብልኝ ብዬ ነው ከመጽሐፍ ቅዱስ ምን ላይ ነው መሰለ የሉቃስ ወንጌል
የሚያበረታው ወንጌል መላእክት አየው የሚለው ነው አይደል?
አየህ አይደለ? አየህ አሁን ታነባለህ።
ምኑን አየህ?
ገና ፈራ ሁሉ ይላል።
አውቀዋለሁ እኮ አውቀዋለሁ
ገና ኢየሱስ ክርስቶስ ፈራ ይላል።
አውቀዋለሁ እኮ።
የሚያበረታው መልአክም ነበረ ይላል። ምን እንደምትለኝ አሁን እስቲ ልዩነቱን ትነግረኛለህ።
ወንድሜ አድምጠኝ አድምጠኝ። Okay፣ የጠየቀው ጥያቄ እዚህ ጋር ጽሁፉ ስላለ ወደዚህ እንመለሳለን። ማዳን የእግዚአብሔር ነው ወይ ብዬ ስለ አዎ አልከኝ። ጥቅስ ጠይቀህ አንተ በወቅቱ ጥቅስ አያስፈልገውም አልከኝ እዚህ ጋር ማለት ነው። ቢሆንም ግን ቆይ ቆይ እንዴ ቆይ ላውራ ጣልቃ ጣልቃ አትግባብኝ፣ ጣልቃ አትግባብኝ፣ ጣልቃ አትግባብኝ ወንድሜ።
እሱ ችግር የለውም ጨረስን። አሁን አንተ ማርያም ፈራች አይደለ? የሁሉ ሰዓት እኮ ሰማን። የሁሉ ሰዓት ሰማው።
Mute አድርገውና እሰጥሃለሁ። ማዳን የማን ነው ብዬ ስልህ የእግዚአብሔር ነው አልከኝ። ጥቅስ ብዬ ስልህ ጥቅስ አያስፈልገውም ስትል እሺ ማዳን የመላእክት ነው ወይ አልኩ። አዎ አልከኝ። ጥቅስ ብዬ ስልህ በእግዚአብሔር ውስጥ ይካተታል አልከኝ። ማዳን የሰው ልጆች ነው ወይ ብዬ አልኩኝ። ሶስት ማዳን የጠየኩት ማዳን የሰው ልጆች፣ ማዳን የመላእክት፣ ማዳን የእግዚአብሔር ማለት ነው። ስለዚህ የመላእክት የእግዚአብሔርንም ጥቅስ አልሰጠኸኝም፣ የመላእክቱንም ጥቅስ አልሰጠኸኝም፣ የሰው ልጆችንም ስጠይቅህ ይካተታል በእግዚአብሔር ውስጥ አልከኝ። ቆሞስ ግን መጡና ተቀብለው እርዱኝ ብለህን ስላልካቸው ስለነበር እሳቸው መጡና መዝሙር 3 ላይ ይውጣ አሉ። ማዳን የእግዚአብሔር ነው ብሎ የሚለውን ጥቅስ በጥቅስ አስደገፉት። አንተ ጥቅስ የለውም ብለህ ባትልም እሳቸው ግን መምህር እንደመሆናቸው መጠን አስደገፉት። ቆይ ልጨርስ፣ አትግባብኝ አልኩ፣ ልመጣ ነው።
አያስፈልገውም ይለያያል። ኤርሚያስ
አትግባብኝ አልኩ። Okay፣ ማዳን የመላእክት ብሎ የሚለውንም እሳቸው ከሰቆቃ ኤርሚያስ ላይ ሁሉ ሄደው በሰው ልጆች ማዳን በማይችሉ በሰው ልጆች አትታመኑ ብሎ የሚለው ከመዝሙረ ዳዊት ላይ ከሰቆቃ ኤርሚያስ ላይ ሰጡን ጥቅሶች ማለት ነው።
Okay፣ ማዳን የእግዚአብሔር መሆኑ አጽንኦት ሰጥተው ነገሩን። እና ወንድሜ ቅዱስ ተቀብሎ ማዳን የሰው ልጆች ከሆነ ኢየሉጣና ቂርቆስ ራሳቸውን ማዳን አይችሉም ወይ ብሎ ሲልህ፣ አይ በዛ ሰዓት ላይ ቅዱስ ስላልነበሩ ነው ብለህ ስትል፣ እኔ ደግሞ መጣሁኝና ማርያም የጌታዬ እናት ጻድቅ የሆነችው መቼ ነው ብዬ ስልህ ከመወለዷ ጀምሮ አልክ። ዘግይታ እንደነ ቂርቆስና እንደነ ኢየሉጣ ዘግይታ አይደለም ጻድቅ የሆነችው፣ ቅዱስ የሆነችው። ስለዚህ ታድናለች ወይ ብዬ ስልህ አዎ አልከኝ። ምን አልከኝ? ታድናለች ወይ ብዬ ስልህ ግጥም አድርጋ ነዋ አልከኝ። እዚህ ጋር የጻፍኩት ይኸው እዚህ ጋር ግጥም አድርጋ ነው አልከኝ። ከዛ የኔ ጥያቄ ምን ነበረ? ማርያም ፈራችና ጮኸች፣ ያውም ወደ ገብርኤል ብዬ አልኩ። የት ተብዬ ስባል ዘወርሃ ጥቅምት ድርሳነ ገብርኤል ላይ አወጣሁኝ። እንደውም ቆሞስ አውጣው፣ አምጣ፣ አሳየን፣ እንዲህ አይነት ነገርማ መሸፋፈን የለበትም ብለዋሉ። አወጣው፣ ተነበበ። ዘወርሃ ጥቅምት ላይ ማለት ነው። Okay፣ ሰው ስለሆነች ፈርታ ማዳን የሚያድናት ነው የጠራችው። Okay፣ የሚያድናት ጠራች። የሚያድናት ጠራችና አሁን እኛ ስንጠራት ታድናለች ብሎ ማለት ሁለቱ አንድ ነው ወይ ብዬ ስል ለዚህኛው ጥያቄ መልስ ስጣታ ምን አልከኝ? አሃ መጽሐፍ ቅዱስ ላይ ላሳየ አልከኝ። አንተ ሳታሳየኝ በፊት ጌታዬ ኢየሱስ ክርስቶስ በጌቴሴማኒ እየጸለየ በነበረበት ሰዓት ላይ፣ ስለኛ በደልና ኃጢአት ወደ ሞት እየሄደ በነበረበት ሰዓት ላይ በጌቴሴማኒ የደም ላብ እስኪያልበው ድረስ ወዙ በመሬት ላይ ይንጠባጠብ ነበር ይላል። ከዛም የሚያበረታውን መልአክ ታየው ይላል። እ? አደል ብሎ የሚለው የሚያበረታውን መልአክ ታየው ይላል እንጂ የሚያድነው መልአክ ታየው ይላል። መልአክ አዳነው እያልከኝ ነው? ኢየሱስን አድኖታል መልአክ። አንተ የሰው ልጆች አድመጣኝ።
ኢየሱስም ፈራ ይላል። ተው፣ ኢየሱስም ፈራ ይላል።
ስለ መፍራቱማ ሰው ስለሆነ እኮ ፈርቷል። ሰው ስለሆነ አድመጠኝ፣ አድመጠኝ ወንድምዬ፣ ወንድምዬ እንደማመጥ።
በቃ ማርያምም ሰው ስለሆነ ፈራቻ።
ጌታችን ኢየሱስ ክርስቶስ ነፍሴ እስከ ሞት ድረስ ምናምን ነገር ብሎ ያለበት ቃል አለ። ስለፈራ ሰው ስለሆነ ማለት ነው። አባቶ ብትወድ እቺ ጽዋ ከእኔ ትለፍ ብሏል። ምን ስለሆነ? ሰው ስለሆነ በሰውነቱ እንጂ የፈራው አድምጠኝ፣ እንደማመጥ ቆይ።
በቃ ይሄ
ጌታችን ኢየሱስ ክርስቶስ እዛ ጋር ፈራ፣ ተራበ፣ ተጠማ፣ አለቀሰ፣ ደከመ። ይሄ ለምኑ ነው የሚቀጸልለት? ለመለኮትነቱ ወይስ ለሰውነቱ ነው የሚቀጸለው? ይሄ ቃል ቬሮን?
ጨርስ ራስህን። እኛ እኮ ይሄ እኮ አይደንቀንም። ለራስህ ራስህ ተርጉም።
አይ፣ ለምን ለምን ነው የሚቀጸልለት?
ጨርስ።
ይሄ ለመለኮትነቱ ነው ወይስ ለሰውነቱ ነው? ይሄ እንደዚህ የሚባለው የተባለው የደከመው አዎ፣ ለሰውነቱ።
ለሰውነቱ። ይሄ እኮ ለኦርቶዶክሲያን አዲስ አይደለም።
በቃ አዲስ ካልሆነ አሁን የማርያምን የተጠየቀውን መልስ ስታጣ ለምንድን ነው ታዲያ ኢየሱስ ክርስቶስን ፈርቷል ብለህ የምትለኝ? ሰው ስለሆነ ፈርቷል።
ማርያምም ሰው ነቻ። ማርያምም ይኸውልህ ይሄ ሁሉ ነገር በህይወቷ ሊገጥማት ይችላል።
አድምጠኝ። እሺ አድምጠኝ።
ተርባለች፣ ፈርታለች።
ማርያም የፈራችው ማንን ነው?
ሰው ናት። ሰው ናት።
አድምጠኝ። እኔ አይደለችም አላልኩም። ማርያም የፈራችው ማንን ነው?
በቃ ስለዚህ ብትፈራ መልአኩ የሚያበረታት መልአክ ልክ እንደ ክርስቶስ ቢገለጥላት መጽሐፍ ቅዱሳዊ
ማርያም የፈራችው ወንድሜ የጠየቅኩ መልስ ማርያም የፈራችው ማንን ነው? ማንን የፈራችው?
ክርስቶስ የፈራው ማንን ነው?
የጠየቅኩ መልስልኝ። የጠየቅኩ መልስልኝ።
እኔም በጥያቄ ጥያቄ መልስላ ጠይቀሃለሁ።
የጠየቅኩ መልስልኝ። ከዛ እኔ እመጣልሃለሁ ሳትጠይቀኝ ማለት ነው።
ክርስቶስ ፈራ ብለኛል። ክርስቶስ የፈራው ማንን ነው?
እሺ mute አድርገው Mute አድርገው እንዳትከፍተው፣ ካልሆነ ታች አወርድሃለሁ። Mute አድርገው ልጠይቅኩ ጥያቄ መልስ ስለማትመልስ mute አድርገው።
አውርደኝ። እኔ ምን
ማርያም የፈራችው ማንን ነው? ልብ በሉ እዚህ ጠንቋይንና አጋንንትን ነው። Okay፣ ጌታዬ ግን የፈራው ምንድን ነው? ሰው በመሆኑ ምኑን ነው የፈራው? ሰይጣን ነው የፈራው ወይስ ምንድን ነው? መልስልኝ የጌታን እስኪ። የማርያምን አልመለስክም፣ እኔ መልሻለሁ። ጌታ የፈራው ምኑን ነው? ሜሮን?
አንተ ጌታ የፈራው ማንን ነው?
እ?
እኔ ነኝ የጠየቅኩህ እኮ፣ ጌታ ማንን ነው የፈራው? እዛ ጋር ፈራ ይላል።
እንዴ እኔ ይሄን ስጠይቅ ይሄኛውን ጠይቀኝ።
ማንን ነው
እኔ ይሄንንም ይሄንንም ልመልስ እንዴ?
አዎ።
ይሄኛውን ጠየቅኩ አልመለስክም። ፈራ። ጠንቋይንና አጋንንትን የፈራችው
ይሄንንማ እኮ አነበብከው እኮ ምንም ይሄንን ያነበብከውን መለስኩ ትለኛለህ።
አድምጠኝ። ጠንቋይንና አጋንንትን የፈራችው ዘወርሃ ጥቅምት ድርሳነ ገብርኤል ላይ ጌታ የፈራው ምን ነው?
ይኸውልህ
ወንድሜ ጊዜ አትፍጅብኝ።
ጌታ በስጋ የፈራውን ጠቅላላ ሰዎች ሊፈሩ ይችላሉ።
ጌታ የፈራው ምኑን ነው ነው ያልኩ። ሰይጣንን ነው ወይስ ጠንቋይን ነው የፈራው? እንደሷ ወይስ ሌላ ነገር ነው የፈራው?
አንተ መልስልኝ እሱን።
መልስ እንጂ አንተ።
እኔ ነኝ የጠየኩህ እኮ።
በቃ ስለዚህ ጥያቄ ምልክት ለኦርቶዶክሳውያን ተትቷል ማለት ነው። አዎ። ማርያም ግን አድምጠኝ።
አየህ፣ እኔ ግን አንተ ስለማትመልሰው እኔ ልመልስልህ።
ማርያም ግን የፈራችው አድምጥ አድምጥ፣ እኩል አታውራ።
ጌታ የፈራው
ይሄ ስለ ማርያም ስትጠየቁ ከኢየሱስ ክርስቶስ ጋር ጫማ የምታለካኳት ማርያም እረፉ፣ እረፉ፣ እረፉ። ከትውልድ ሕሊና ላይ ዞር እናደርጋታለን።
ስለ መፍራት ነው ያነሳኸው።
አድምጥ፣ አድምጥ። ያለ አረ please አድምጠኝ ብዬ ስልህ እኩል አታውራ ወንድሜ፣ እሰጥሃለሁ።
ይኸውልህ፣ አርስትህ
እሺ ይኸውልህ ስለ ጌታ ስትጠየቁ ማርያም ጋር ሄደህ፣ ስለ ማርያም ስትጠየቅ ጌታ ጋር መተህ ጫማ የምታለካካት፣ ከጌታ ጋር ጫማ የምታለካካት ማርያም የለችም። ከዚህ በኋላ አይሰራም። Okay፣ ለእሱ ሲነገር ለእሷ ነው፣ ለእሷ ሲነገር ለእሱ ነው ብለህ አትልም። እናቱ ናት፣ አዎ፣ ግን ከእሱ ጋር ጫማ አታለካካትም። Okay፣ ጫማ ማለካካት የሚባል ነገር አቁም። እሱ የፈራው ምን ነው? እሷ የፈራችው ጠንቋይና አጋንንትን የፈራችው።
መጀመሪያ የተነሳው ፈራች በሚለው ነው አይደል? አሁን detail ውስጥ ገብተህ እሷ ጠንቋይ ፈራች ትላለህ።
እኮ ታዲያ
ስለ መፍራት አነሳህ፣ ጌታን ፈርቷል አለ።
ይኸው ጠንቋይ ነው የፈራችው ታዲያ።
ምንም ይፍራ ጌታ።
ጠንቋይ ነው የፈራችው። ጠንቋይ ነው የፈራችው። ለምን ገብርኤልን አሁን በዚህ ትርክት መሰረት ይሄ
እሷ ጻድቅ ከሆነች ለምን ፈራች አልከን። እሷ ጻድቅ ከሆነች ለምን ፈራች አልከን። ጌታ ደግሞ ጌታ ነው፣ ለምን ፈራ አልኩ።
ምንን ነው የፈራው?
አሁን አንተ ውስጥ ገብተህ ጫማ ማለካከት ምናምን ትላለህ።
እሱ የፈራው አድምጠኝ፣ አድምጠኝ።
ይሄ አይደለም እኮ።
እሱ የፈራው ጠንቋይንና አጋንንትን ነው ወይ? መልስ። ጥያቄ ምልክቱ እዚህ በይደር ተይዞልሃል። እንደሷ ጠንቋይና አጋንንትን የፈራው መልስልኝ።
እሱ የፈራው የሚመጣበትን መከራ የሚደርስበትን መከራ አይቶ ፈራ ይላል።
እንደ እርሷ በቃ መከራ ማለት ነው። ስለዚህ መለስክ ማለት ነው።
አዎ።
ስለዚህ መከራን መፍራትና ጠንቋይና አጋንንትን መፍራት የተለያየ ነው ማለት ነው።
በቃ እኔ ደግሞ detail ኡን ልንገርህ። ክርስቶስ ላይ ያን ሁሉ መከራ ያመጣበት ታዲያ ሰይጣን የለም ሰይጣን እንጂ
አድምጠኝ። እንደውም ጥያቄ እንደውም በዚህ በድርሳን ቆይ በድርሳን ቆይ አድምጠኝ፣ ቆይ አድምጠኝ፣ ቆይ አድምጠኝ፣ አድምጠኝ ብዬ ስልህ እኩል አድምጠኝ ብዬ ስልህ አታውራ brother። እንዴ ነውር አይደለም እንዴ? አድምጠኝ ስልህ አታውራ፣ እሰጥሃለሁ። እንደውም በድርሳነ ገብርኤል ዘወርሃ ጥቅምት ላይ አሁን ባነበብነው ድርሳነ ገብርኤል ላይ በጌታ እናት ስም የተጻፈችዋ ማርያም ጠንቋይና ሰይጣን የምትፈራ የጌታ እናት ማርያም የለችም። ጠንቋይና ሰይጣንን እንደውም በጌታ በኢየሱስ ክርስቶስ ስም ጸልያ እላያቸው ላይ አጋንንቱንም ገስጻ የምታባርር፣ ጠንቋዩንም ገስጻ ጂኒውን ከላዩ ላይ የምታስወጣ፣ በተሰጣት ጸጋ በተሰጣት የእግዚአብሔር ልጅነት ስልጣን የምታስወጣ የጌታ እናት ማርያም እንጂ አየኑ ጠንቋይና አጋንንት ስታይ ገብርኤል እየደረስልኝ ብላ የምትል የጌታ እናት ማርያም የለችም። ስሟን አታቅልሉ። ይሄ ደብተራዎቹ ዝም ብለው የጻፉት
ይኸውልህ አሁን ዝም ብለህ እንትን አትበል። መቼት አለው እኮ ይሄ ቃል መቼት አለው። መቼና የት ነው የተደረገው? ይሄ ማርያም ጠንቋይን የፈራችው መቼ ነው? አሁን ነው እንዴ?
ራስ መልስ። የእናንተን መጽሐፍ እኔ እንድመልስ ትፈልጋለህ እንዴ?
አሁን ነው ወይ በሰማይ ነው የፈራችው?
መቼቱ አድምጠኝ።
በሰማይ ነው ወይ የፈራችው? እስቲ አንተ መልስልኛ
እኔ ለምን እመልስላለሁ? በራስ መጽሐፍ።
እኮ መቼቱን ንገረኛ።
እኔ መቼቱ ማለት መቼ እንደሆነ አንተን የምትመልሰው መቼቱን ማለት ነው። በሰማይ ነው በምድር ብሎ የሚለውን እኔ እንዳልጠይቅህ መቼቱ መቼ ነው ብለህ የኔ የኔ መጽሐፍ አይደለም።
አንብበሃል እኮ አይደል እንዴ? አንተ እኮ ከእኔ የተሻለ አንብበህ አመጣሃል።
በሰማይ ወይ በምድር።
በምድር ጌታም ስለፈራ ችግር የለብኝም እኔ።
አድምጠኝ። መቼቱን እዚህ ጋር የምትጠይቀኝ አንተው ራስህ ነው የምታመጣው። እኔን አትጠይቀኝ። መቼቱ መቼ ነው ብለህ ስለትለኝ አቤት።
አንተ እኮ መጽሐፉን ይዘሃል። መጽሐፉን ይዘሃል እኮ አንተ መጽሐፉን ይዘሃል እኮ።
አንተ መጽሐፉን አታውቀውም አይደል? ዛሬ ነው አንብቤልህ እዚሁ ጋር የምትሟገተኝ።
እኔ ድርሳነ ገብርኤል የለኝም ግን እገዛለሁ።
እኔ ዛሬ ዘወርሃ ጥቅምት ላይ ብዬ ድርሳነ ገብርኤልን እዚሁ አሳይቼ እዚሁ ባላነበብከው መጽሐፍ እኔ ግን ባነበብኩት መጽሐፍ ልትሞግተኝ ትፈልጋለህ። መቼቱ መቼ ነው ብለህ እኔ ጠይቀኝ።
አዎ እሞግትሃለሁ። መቼቱን ንገረኝ እኮ አልኩህ እንዴ መቼቱን ንገረኝ እኮ አልኩህ።
ራሳችሁ ተጠየቁ። እኔ መጽሐፍ እኔ አድምጠኝ።
መቼ ነው ይሄ የሆነው?
እኔ መጽሐፍ እኔ መጽሐፍቶቹን የማነበው በእግዚአብሔር ቃል ላይ እየቀለዱ ቅዱሳን መላእክት ይሄ ገናና የሆነ የእግዚአብሔር መልአክ ስሙን ጽፋችሁ ያላደረገውን አደረገ፣ ያልተናገረውን ተናገረ፣ ያልሰራውን ሰራ፣ ያላለውን አለ እያሉ የጻፉትን በእግዚአብሔር ቃል መዶሻ እያፈረስኩኝ ቅዱስ ገብርኤል ያለው በመጽሐፍ ቅዱስ ላይ ተጽፏል።
መቼ ነው?
ቅዱስ ገብርኤል ላውራበት ላውራበት
ምንም ያፈረስከው ነገር እኮ የለም ኤርሚያስ። እኔ እንኳን የጠየኩህ ጥያቄ መልስ መስጠት አልቻልክም።
ላውራበት ላውራበት ወንድሜ ላውራበት፣ ስለ መድኃኒዓለም እንደዚህ አታቋርጠኝ። ስለዚህ እዚህ መጽሐፍት ላይ የጻፋችሁትን አንተ አንብበው መልስ መመለስ ቀርቶ እንኳን ልትመልሰው ቀርቶ አለ መጽሐፉን አላነበብከውም። እዚሁ ግን አንብቤልህ እኔው ራሴ አንብቤ ዘወርሃ ጥቅምት ብዬ አሳይቼህ ማርያም አጋንንትና ጠንቋይን ፈርታ እየተንቀጠቀጠች እሺ፣ ሌላ እንደውም ቆይ ልጨምርልህ። ቆይ ማርያም የጌታችን እናት ፈሪ ነች ብላችሁ የጻፋችሁት ማለት ነው። ማርያም ሲኦልን ትፈራለች አትፈራም?
ለምን አትፈራም? ብትፈራ ምን ይፈረድባታል?
ሲኦልን ትፈራለች አይደል?
ይኸውልህ ሲኦልን ብትፈራ አይፈረድባትም። ሰው ነች። ምን ችግር አለ?
ሲኦልን ታደንቃለች አታደንቅም?
እ?
ሲኦልን ታደንቀዋለች አታደንቅም?
ለምን ታደንቀዋለች?
አታደንቀውም አይደል? ሲኦልን ሊደነቅ አይገባም አይደል? ሲኦል
እስቲ እንግዲህ ያደነቀችበት አውድ ሊኖር ይችላል።
እ?
እሱን አላውቅም።
እንጂ አሁን ለምን ታደንቃለች ብለህ ካልከኝ በኋላ ደግሞ መጽሐፉን ሳመጣም ልታደንቅ ትችላለች።
አዎ
ታደንቃለች አታደንቅም ሲኦልን?
እኔ ይኸውልህ አንብበውና ከአውዱ ነው እኔ መልስ መስጠት የምችለው። እኔ በራሴ
እሺ ደግ ዘንድሮ ጉድ ይፈላል።
ግን እርምዬ መንግስተ ሰማያት መርታ እያስገባች ማርያም እንዴት ነው ሲኦል የምትፈራ? ገነት እኮ መርታ የምታስገባ
እዛው ትጠያየቃላችሁ። እኔ አነብልሃለሁ፣ እዛው ትጠያየቃላችሁ። ድርሳነ ኡራኤል ዘወርሃ ህዳር፣ ሰለሞን mute አድርገው። ዘወርሃ ህዳር ድርሳነ ኡራኤል ሁለተኛው ምዕራፍ እንደዚህ ይላል፣ ይነበባል ማለት ነው። ከዚህም በኋላ ከዕለታት በአንድ ቀን ይታያል አይደል? ቬሮን በኋላ አላየውም አልሰማሁም እንዳትል።
ይገኛል።
Okay። ከዚህም በኋላ ተከታተለኝ። ከዚህም በኋላ በዕለታት በአንድ ቀን አምላክን የወለደች እመቤታችን ድንግል ማርያም ወዳጅ የሚሆን ዲያቆኑ አባ ባሮክን የአባቶችንም የቅዱሳንም ሐዋርያት መጽሐፍትን ይሰጠኝ ዘንድ ጠየቅሁት። ይህም አባ ባሮክ የጌታችን የመድኃኒታችን የኢየሱስ ክርስቶስን መቃብር የኢየሩሳሌም ቤተ መጽሐፍት ጠባቂ ነው። የጌታችን የኢየሱስ ክርስቶስ ወዳጅ ወንጌላዊ ዮሐንስ ረድ ወይንም ተማሪ የሆነ አቦክሮስም ደቀ መዝሙርም አባ ቴዎፍሎስ የጻፈው የብሉይና የአዲስ መጽሐፍትን ሰጠኝ። ይኸውም አባ ባሮክ እመቤታችን ድንግል ማርያም በገነት ውስጥ ጽድቅንና በሲኦልም ያለውንም ኩነኔ ሁሉ በሚስጥር አይታ ለወንጌላዊ ለዮሐንስ ነገረችው። የአባቶችንም የሐዋርያትንም ታሪክ የሚናገር መጽሐፍንም የሚያስተምር ነው። ዳግመኛ እመቤታችን በግብፅና በኢትዮጵያ በስደቷ ጊዜ የደረሰባትን ችግርና እንዲሁም ለእኛ ለነፍሳችንና ለስጋችን መዳኛ ከጌታችን የተሰጠውን ቃል ኪዳን የመላእክትንም የተልዕኳቸውንም ክብር ገናንነትን የሚያስረዳ ነው። ምስጋና ገንዘቡ በሚሆን በእግዚአብሔር ፍቃድ ያለ ስንፍና ከመጀመሪያው እስከ መጨረሻው ድረስ አነበብሁት። Mute አድርገው ቬሮን እሰጣለሁ። ንባቡም ጌታችን መከራ ከተቀበለበት ከመጋቢት ወር ጀምሮ እስከ ዕለተ ልደቱ ታኅሳስ ወር ድረስ በ9 ወር ከ7 ቀን አንብቤ ጨረሱት። የዚህም መጽሐፍ ታሪኩ ብዙ ነው። ወንድሞቼ ሆይ እንግዲህ በዚህ መጽሐፍት ውስጥ ስለ መላእክት አለቃ ስለ ቅዱስ ኡራኤል ወንጌላዊ ዮሐንስ የተጻፈውን ዜና ስነግራችሁ በጸጥታ አድምጡኝ አለ። እደግመዋለሁ ይህን ቃል ቁጥር 9 ላይ ያለው ልብ በሉ። ወንድሞቼ ሆይ እንዲሁም በዚሁ መጽሐፍት ውስጥ ስለ መላእክት አለቃ ስለ ቅዱስ ኡራኤል ወንጌላዊው ዮሐንስ የተናገረውን ዜና ስነግራችሁ በጸጥታ አድምጡኝ ይላል። ወንጌላዊ ዮሐንስ ማለት የዘብዴዎስ ልጅ ማለት ነው። ሐዋርያው በየትኛው መጽሐፍት ነው የተናገረው ዮሐንስ ስለ ኡራኤል ስለሚባል መልአክ? በወንጌሉ፣ በራእዩ ወይስ በሶስቱ መልእክታት? አንዱም ላይ የለም። አንዱም ላይ የለም። ይሰመርብኝ፣ ይሰመርልኝ። አንዱም ላይ የለም። እኔ ዮሐንስ ከሮሙ ንጉሥ ከአርቃዲዮስ ዘንድ ሆኜ የአምላክን ወንጌል እያስተማሩ ሳለሁ መላእክት መጥተው ከሮሙ ንጉሥ ከአርቃዲዮስ ፊት በደመና ነጥቀው ወደ ኢየሩሳሌም ወሰዱኝና በዚያ ትተውኝ ሄዱ። ዮሐንስ ነው ይህን ብሎ የሚለው። ከዚያ በኋላ ወደ እናቴ ሀገር ወደ ናዝሬት ደረሱና የጌታዬ የኢየሱስ ክርስቶስን እናት እመቤታችን ድንግል ማርያምን እዛ ትቻት ነበርና ወደ ገሊላ ወረዱ። ዮሐንስ ነው ብሎ የሚለው የገሊላ ሰው ነውና። እመቤታችንም እናቴ ቤትን አገኘኋትና ገብቼ ሰላምታ እየሰጠው ሰገድሁላት።
እርሷ ግን ከእናቴ መኝታ ቤት ክፍል ተቀምጣ ሳለች አንዲት ነገር ወይንም አንዲት ቃል ስንኳን አልመለሰችልኝም። ሰላምታ ሲሰጣት ማለት ነው። ሲሰግድላትም ሰላምታ ሲሰጣትም አንዲትም ነገር አንዲትም ቃል አልመለሰችልኝም ይላል። ዝም ጭጭ አለች ማለት ነው። እኔም ዝም ስላለችኝ መሬቷ ጠበበችኝና ተጨንቄ ስለ ዝምታዋ ነገር 40 ቀን እየተደነቅኩ ቆይቼ አምላኬና ጌታዬ የሚሆን ወደ ልጇ የዚህን ነገር ይገልጽልኝ ዘንድ ጸለይሁ ይላል ዮሐንስ። ጥሩ አድርጓል። ጸሎት ወደ ጌታ ወደ ልጇ ወደ ኢየሱስ ክርስቶስ ነው የሚጸለየው። ወደ እሷ ግን ለምን እንዳልጸለይ ነው ዮሐንስ ጥያቄ የሚሆንብኝ። ሰግዶላታል። ከዛ ሰላምታ ሰጥቷታል። እናንተ እንደምትለምኑት እሷ እንዴት እንዳለመነ ለምን ገለጭ mute አድርገው ልጨርስ፣ እኔ ልጨርስ፣ ካልሆነ ታች አወርዳለሁ። ወንድሜ የመጨረሻ ነው። Thank you እሰጥሃለሁ። Okay። እሱ ግን የለመነው ማነው? ወደ ልጇ ነው፣ ወደ አምላኬና ወደ ጌታዬ አለ። ከዛስ ግለጥልኝ፣ ለምን እንደው ዝም ያለችኝ? ስሰግድላት ሰላምታ ስሰጣት ምንም አንዲትም ቃል እንኳን አልመለሰችልኝም፣ ዝም ጭጭ አለችኝ እና ግለጥልኝ ብሎ ወደ ጌታ ጸለየ። ያን ጊዜ በ40ኛው ቀን፣ 40 ቀን ሙሉ ነው የዘጋችው፣ ልብ በሉ። በ40ኛው ቀን አራቱን የመላእክት አለቆች ማለትም ሚካኤልና ገብርኤልን፣ ሩፋኤልና ሱሪያ የሚባለው ኡራኤልን ላካቸው። ወደ እርሷም ቀርበው ሰገዱላትና ለማርያም መላእክቱ ማለት ነው። ጥያቄ ምልክት ያዙልኝ፣ በኋላ እንመጣበታለን። ሰገዱላትና እመቤታችን ሆይ የልጅሽን ወዳጅ ወንጌላዊ ዮሐንስን ለምን ዝም አልሽው? አታነጋግሪውምን? መልስስ ለምን አትመልሽለትም? አሏት። መላእክቱ መጥተው እነዚህ አራት መላእክት ሚካኤል፣ ገብርኤል፣ ሩፋኤልና ሱሪያል የሚባለው ኡራኤል ማለት ነው። ሱሪያል የሚለው የኡራኤል ሌላኛው ስሙ ነው። ስለዚህ ሚካኤል፣ ገብርኤል፣ ሩፋኤልና ኡራኤል ናቸው የተላኩት። Okay፣ መጥተው የልጅሽ ወዳጅ ወንጌላዊ ዮሐንስን ስለምን ዝም አልሽው? አታነጋግሪውምን? 40 ቀን ነው ዝም ያለችው። 40 ቀን ነው የዘጋችው። መልስስ ለምን አትመልሽለትም አሏት። እመቤታችንም ወንጌላዊ ዮሐንስ ወዴት አለ ብትላቸው እመቤታችን ሆይ እነሆ ከፊትሽ ቆሞ ይገኝ የለምን አሏት። የእሷ አመላለስ እንዴት ነው? መላእክቱ ስመጣ አየቻቸው። እመቤታችንም ወንጌላዊ ዮሐንስ ወዴት አለ? የት ነው ያለው? ስላላየችው ነው የት ያለ ነው ብላ የምትለው። የት አለ? እናንተ መልሽለት ብላችሁ ምትሉኝ ሲጀምር እሱ የት አለና? እንዴ እመቤታችን እነሆ ከፊትሽ ቆሞ ይገኝ የለምን አሏት። ፊቷ ቆሞ ነው ያላየችው? አዎ። 40 ቀን ሙሉ አዎ። ይህንን ሐዋርያ በእናቱ ቤት 40 ቀን ቆማ በፊቷ ያላየችው አንተ እና አንቺ ታየኛለች ብላችሁ ስትሉ አቧራ ስታጨሱ በጣም ነው የሚያሳዝነኝ። እሺ ከዛስ ለምንድን ነው ያላየችው እሷ? እርሷም ግሩም የሆነ የሲኦል ጨለማ አይቼ ከመፍራትና ወይንም ከመደነቅ፣ በጨለማው ነው የተደነቀችው። ከመደነቅ የተነሳ ልቦናዬ ሌላውን ስለማያስታውስ ያለ ዛሬ አላየሁትም አለቻቸው አለች። በእውነት ነብይ የምልህ ቅዱስ ሚካኤል፣ ቅዱስ ገብርኤልም ሩፋኤልም ሆንኩ ኡራኤል በእውነት ያለ ዛሬ አላየሁትም። ምክንያቱስ ግሩም የሆነ ሲጀምር ሲኦል ነው፣ ግሩም ሲኦልን ነው ያለው። ግሩም የሆነ ሲኦልን ግሩም ነው እያለች የምትጠራው የጌታችን እናት ብለው የሚጠሯት ኦርቶዶክሳውያን ማለት ነው። የጌታ እናት ግን እንዲህ አትልም። የአማኑኤል እናት የጌታችን እናት አትልም። እኛም የምናውቃት እስራኤላዊቷ እናታችን በክርስቶስ እህታችን በክርስቶስ የሆነች እንደዚህ ሲኦልን ግሩም ነው ድንቅ ነው እያለች አትልም። Okay።
ኤርሚያስ፣ ይሄን እኮ መተርጎም ያለብን እኛ ነን።
ልጨርስበት።
ቆይ፣ አይ የራስን ትርጉም አትስጥ።
ልጨርስበት።
በእኛ መጽሐፍ መተርጎም አትችልም።
እታች አውርጄሃለሁ። Sorry፣ አዝናለሁ። እንግዲህ በጣም አዝናለሁ።
ይሄ ነው።
ስለዚህ እርሷም ግሩም የሆነ የሲኦል ጨለማን አይቼ ከመፍራት ወይንም ከመደነቅ የተነሳ ልቦናዬ ሌላውን ስለማያስታውስ ያለ ዛሬ አላየሁትም። 40 ቀን ሙሉ በእናቱ ቤት እኮ ነው ትቷት ሄደው እሱ ወደ ሮም ለስብከት።
በታሪኩ መሰረት ከሮም ሀገር መላእክት መጥተው ነጥቀውት ሲወስዱት በደመና ተጭኖ ማለት ነው። እና ማርያም ሆይ ብሎ ሲሰግድላትም ሰላምታም ሲሰጣት ዝም ጭጭ። ለምን? 40 ቀን ሙሉ። ምን ያህል ቀን? 40 ቀን ሙሉ። ከዛ ዮሐንስ ወደ ጌታ ጸለየ። መልአክ ላከ፣ አራት መላእክትን መጥተው ለምንድነው ሰላምታ ማትመልሽለት ግን ምንድነው ይሄንን ያህል መዘጋጋት? ለምን ዝም አልሽው? ለምን አትመልሽለትም አሏት። እመቤታችንም ወንጌላዊ ዮሐንስ ወዴት አለ ብትላቸው እመቤታችን ሆይ እነሆ በፊትሽ ቆሞ ይገኝ የለምን አሏት ይላል። ልብ በልና ስማኝ፣ እዚህ ያለ ኦርቶዶክሳዊ ወንድሞቼ እናቶቼ፣ አንተ አረብ የሰራው ፎቶ ስር ቆመህ እመቤቴ ታየኛለች ብለህ የምትለው ሰው ይቅርና ወደ ቤቱ ወሰዳት የተባለው በዮሐንስ ወንጌል መጽሐፍ ምዕራፍ 19 ላይ ማለት ነው። በዮሐንስ 19 ላይ ታላቁ ሐዋርያ የዘብዴዎስ ልጅ ዮሐንስ እነሆ እናትህ እነሆ ልጅሽ ብሎ ካለ በኋላ ሐዋርያውም ወደ ቤቱ ወሰዳት ይላል። ወደ ቤቱ ወስዶ በዚህ ታሪክ መሰረት እናቱ ቤት ትቷት ሮማ ሀገር ለስብከተ ወንጌል ሄደ። ከዛ ተመልሶ ሲመጣ ሰላምታ ሲሰጣት ሲሰግድላትም እንደ ታሪኩ መሰረት ማለት ነው። ጥያቄ ያለን ገና ስግደትና ምናምን ነገር ላይ okay። ሰላምታውን ግን ሲሰጣት አላየችውም። እናቱ ቤት ሆና አዎ፣ አልሰማችውም፣ አላየችውም። ሲናገርም አትሰማም፣ ሲሰግድለትም አትሰማም። አክሮባትም ቢገለበጥ አታየውም። ምክንያቱ ምንድን ነው ተብሎ ሲባል ልቦናዋ ተወስዶባት ነበር። ልቦናዬ ሌላውን ስለማያስታውስ ነው አለች። ያው በዘመንኛው አነጋገር ልቤ ጠፍቶብኛል ነው። ምንድን ነው ልብሽን ያጠፋው ብለህ ስትላት ሲኦልን አይታ ተደንቃ። እንዴት ነው የምትቀልዱት በጌታ እናት ስም? አሁን እናንተ ኦርቶዶክሳውያን እናንተ ናችሁ አሁን የማርያም ወዳጅ። እችን ክብርትና ቅድስት የሆነች ሴት እንደዚህ አዋርዳችሁ አበሻቅጣችሁ የጻፋችሁት። ሲኦልን አይቼ ግሩም እኮ ነው ያለችው። ደግሞ ግሩም የሆነ ሲኦልን አይቼ አለች። ሲኦል ግሩም ይባላል ወንድሞች እናቶች፣ ያውም በጌታ እናት ስም። ከመደነቅ የተነሳ ያለ ዛሬም አላየሁትም ይላል። እንግዲው ይህንን ተናግሬ ለሌሎች እድል ልስጥ፣ ይሰመርበት። ዮሐንስ የተባለው የጌታ ሐዋርያ በስጋ የጌታን እናቱን ወደ ቤቱ ወሰዳት የተባለ እናቱ ቤት በዚህ ታሪክ መሰረት በድርሳነ ዑራኤል ዘወርኀ ኅዳር እናቱ ቤት ወስዷት 40 ቀን ሙሉ ሲለፈልፍ በእሱ አባባል ማለት ነው ሲናገር ካልሰማችው፣ ሲጠራት ካልመለሰችለት፣ አንተ ከስዕል አፍ አውጥታ ተናገረችኝ ብለህ የምትለው ወንድሜ ታሪክ በዜሮ ይባዛል ማለት ነው። ዮሐንስን እናቱ ቤት ሆና ያልሰማችና ያላየች አንተን በስዕል ላይ ሆና ታየኛለች ትሰማኛለች ብለህ ስትል ዘመንህን አትጨርስ፣ በከንቱ አታስበላ። አልሰማህ ልካ ቬሮን እንዴ አንተ ምንም ልጨርስል እኮ እኔ አሁን እየጨረስኩ ነው። ልጨርስል አላስወራ አልከኝ። ስለዚህ የጌታችን እናት ማርያም በዮሐንስም ቤት ትቀመጥ ማለት ተቀምጣ በዮሐንስ ቤት ተቀምጣ 40 ቀን ሙሉ የጌታን ወዳጅ የሆነውን ሐዋርያውን ዮሐንስን ሲሰግድላትም አታየውም፣ ሰላም ሲላትም አትመልስለትም። ታዲያ ያንን ታላቅ ሐዋርያ ሲሰግድላት ካላየችው፣ ሲጠራት ካልመለሰችለት፣ ሰላምታ ሲሰጠው ካልመለሰችለት አንተን እንዴት በስዕል በኩል ትሰማሃለች? እንዴት በስዕል በኩል ታያሃለች? ስለዚህ የጌታችን እናት ቅድስት ድንግል ማርያም ስድብ እንዳይመስላችሁ። በአራት ነጥብ የተዘጋ ነው። ታየኛለች፣ ትሰማኛለች ብሎ የሚል ሰው ካለ መጥቶ ከመጽሐፍ ቅዱስ ይንገረን። የጌታችን እናት ማርያም በስዕል ውስጥም ሆና ይሁን ከስዕል ውጭም ሆና ይሁን አታይህም፣ አትሰማህም። አይቶ የሚመልስ ሰምቶ የሚመልስ የአባቶቻችን አምላክ ልዑል እግዚአብሔር ብቻ መሆኑን ይሰመርበት። ኢየሱስ ብቻ መሆኑን ይሰመርበት። ቬሮ እና ግባ ልኬልህ እኮ ነበረ። Invite አድርጌ ነበረ ቬሮን አላስወራ ብለህ ስላልከኝ ነው። አሁን እኔ ጨረስኩ፣ እዚህ ጋር ልሰጥህ ነበር። Okay፣ አታይህም፣ አትሰማህም። አዎ ልክ ነህ ወንድማችን። እሺ አታውቅህም።
የአብርሃም አምላክ ቅዱስ እግዚአብሔር ምስክር ነው። አሁን እዚህ አለ ሜሮን የሚባል ሰው ታውቃለች? የጌታችን እናት ቅድስት ድንግል ማርያም አታውቅም። ከነመፈጠራችንም ጭምር አታውቅም። ኦ ኤርሚያስ ትዝ አይልሽም እዛ ቲክቶክ ላይ የሚሰብከው ብለህ ብትላት በፍጹም አታውቀኝም፣ አታገኝም። እንዲያማ ከሆነ ፍጥረቱን ሁሉ የምታውቅ ትሆናለች ማለት ነው። ወደ መለኮትነት ከፍ ታደርጓታላችሁ ማለት ነው። ኤርሚያስ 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 ማን የትኛው ነው ግን? ኤርሚያስ ያ ቀዩ ነው? No, no፣ ትንሽ ጠይም የቀይ ዳማ የሚመስለው ምናምን ነገር ብለህ ልታስታውሳት እሷም እንደዚህ ልትጠይቅ እስከማትችል ድረስ ከነመፈጠሬም ጭምር አታቀኝም፣ አታቃችሁም፣ አታቀንም። አምላክ ብቻ ነው የሚያውቅህ። ስለዚህ አታይህም፣ አትሰማህም፣ አታውቅህም። እንኳን በስዕል ቀርቶ አይደለም ዮሐንስን እንኳን በቤቱ ወስዶ በእናቱ ቤት 40 ቀን ሙሉ ያለ ዛሬም አላየሁትም ብላለች። ይሄ ከሲኦል ድንጋጤ የተነሳ ነው። የሚያየን በዘላለም ዙፋኑ ላይ ተቀምጦ ሁሉም በቅጽበት ዓይን ማየት የሚችል ለእሱ በግራና በቀኝ በፊትና በኋላ ማየት አያስፈልገው። እስቲ ቆይ ቆይ ጌታ እዚህ ጋ ነው፣ እዚህ ጋ ነው ያለው፣ አዎ፣ አውሮፓ ላይ ነው ያለው። አዎ፣ ፊትህን ትንሽ ወደ ምዕራብ ዞር ስታደርገው አሜሪካና ካናዳ የሚባሉ ትልልቅ state ኦች አሉ ብለህ ፊትህን ወደ ምዕራብ አዙር አትለውም። እሱን ቆይ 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 ደግሞ አንድ ትንሽ ያቸው እዚህ ጋር ደግሞ አፍሪካውያን የሚንጫጩ አሉ። ወርታች ወደዚህ ትንሽ ፊትህን ወደ ምስራቅ አዙረው፣ ከዛ ከአውሮፓ ትንሽ ወደ ደቡብ በኩል ስታዞር ይሄ በታች ወርታች ያለው አፍሪካ የሚባለው ደግሞ ሌላ ደግሞ ሀገር ነው። እያየኸው ነው ብለው እሱን ደግሞ ወደዚህ ደግሞ ወደ ምዕራብ አዙረ፣ ወደ ምስራቅ አዙረ፣ ወደ ሰሜን እስኪ ወደ ደቡብ አቅና ብለህ ለሱ ዳርቻን ገደብን ልትመድብለት ልመድብለት እስከማልችል ድረስ በዘላለም ተራሮች ላይ ሆኖ በድንቅ የሚያበራ የአባቶቻችን አምላክ ልዑል እግዚአብሔር ሁሉን ያያል፣ ሁሉን ይሰማል፣ ሁሉን ያውቃል። የጌታችን እናት ማርያምና ሌሎቹስ ሁሉን አያውቁም፣ ሁሉን አይሰሙም፣ ሁሉን አያዩም። ሁሉን ብቻ አይደለም፣ አሁን ባሉበት ሆነው አንዳንዱን እንኳን ራሱ አያዩም። ስለዚህ ዮሐንስን እንኳን እቤቱ እናቱ ቤት ላይ 40 ቀን ካላየችው አንተ በስዕል በኩል እንዴት ታየኛለች ብለህ ትላለህ? ይህ እኮ በጣም የጌታን እናት ማሳዘን ነው እንጂ ማስከበር አይደለም። አረረም መረረም ማህበሬን ተወጣው ትላለች እማይ ወለተ ስላሴ። በቃ በቃ ወደ ቤት ትበተናለህ ማለት ነው። በማደሪያው ላይ ያለው እግዚአብሔር የሰውን ልጆች አይኖቹ በአዳም ልጆች ሁሉ አይኖቹ በአዳም ልጆች መንገድ ሁሉ ላይ ተገልጦ ሁሉን ያያል ይላል ቅዱሱ የእግዚአብሔር መጽሐፍ ማለት ነው። አይኖቹ በአዳም ልጆች መንገድ ላይ ተገልጠው ሁሉን ምን ይላል? ያያል። ይሰመርበት። በማደሪያው ሆኖ ሁሉን የሚያይ የሚመለከት አለ እኮ ለነቢያት ሁሉ፣ ለብሉይ ኪዳን ነቢያት ሁሉ እኔ በማደሪያ ላይ ተቀምጬ እየተመለከትኩ ነው አለ። ምድር ሁሉ በፊቱ፣ እንደውም ነቢዩ ሲናገር ምድር ሁሉ በፊቱ ጸጥ ትበላል። እግዚአብሔር በተቀደሰ መቅደሱ አለ። ምድር ሁሉ በፊቱ ጭጭ በል አለ። ጸጥ በል፣ ርጭ ብለህ ኑር። ምክንያቱም እያየ ነው፣ ያያል፣ ይሰማል፣ ይመለከታል።
ኤርሚያስ መቼ ነው የአየር ሰዓት ታዲያ የምትሰጠው ለኛ? አነበብክ፣ ተረጎምክ ራስህ ወይሽ ቆሞስ ደግሞ
ላያውን ገብቶ ገና ሳልሰጥ አሁን ቅድም ስላልሰማኝ ስላላስጨረስከኝ ወረድክ። ገና አስገብቼ ሀሳቤን እንኳን
አረ ይኸው እኮ አውርደኝም እየሰማሁ ነበር።
እሺ፣ አሁንም ይኸውልህ እንደገባ ሀሳቤን እንኳን ጨርሼ ልሰጥህ ስል እርጋታ የለም ወንድሜ፣ በቅድም መንፈስ
አትሰጥም። አንተ የአየር ሰዓት አትሰጥም። እኔ አሁን ብታወርደኝም ግድ የለኝም፣ ግን የአየር ሰዓት አትሰጥም።
እሺ በቃ ውረድ።
የአንተን ትርጉም ለመስማት አልመጣም
እሺ፣ ለሌሎች ኦርቶዶክሳውያን እድል ሰጣቸዋለሁ። ሂድ ውረድ አንተ በቃ ቻው፣ ሰላም ሁን ወንድማችን፣ ጨርሰናል።
ለቆሞሱ ስጣቸውና ይመልሱ፣ እንስማቸው እስኪ።
በቃ እንሰጣቸዋለን፣ ግን አንተ አይደለም እሱን ብለህ የምትለው ለቆሞስ ሰጣቸዋለሁ፣ ግን አንተ ውረድልና እንዴ አንተ
አይ ምን አውርደኝ፣ ኤርሚያስ ከገነት አላባረርከኝም እኮ።
ቆየህ እኮ እኔ ባላባርርም ከገነት እኔ ባላባርርም እግዚአብሔር ካባረርህ እኮ ቆየህ።
በጣም በዚህ በእንትን አትዝናና።
ና ግን ወደ ገነት ግባ እያለህ ነው። ና በልጅ ክርስቶስ አምነህ ወደ ገነት ግባ እያለህ ነው።
አይ በዚህ ትምህርት ገነት አንገባም እኛ።
ከገነት እኮ ከተባረርክ ቆየህ ነው የምልህ። ግን አሁን በገነቱ ተከፍቶልህ ገነታችን የሆነው ኢየሱስ ክርስቶስ ና ወደ ገነት ግባ በእኔ በኩል በማመን
አለው።
እሱ ቀን አለው። ማን በቀኝ እንደሚቆም ማን በግራ እንደሚቆም እናየዋለን። እሱ ቀን አለው።
እሺ አሁን የምታወራው ነገር ካለ አንተ አውራሽ።
አሁን
እሺ አውራሽ፣ አንተ አውራ። ይኸው ሰጥቻለሁ።
እኮ አሁን ያነበብከው ላይ እስቲ መጀመሪያ ለእሳቸው ልስጥ። እሳቸው ኦርቶዶክሳዊ ናቸው አይደለ? ይመልሱ መጀመሪያ። እሺ።
ራስህ መልስ። ራስህ ተቀምጠውም ጊዜ ስጠኝ አላሉም። በጣም ጸባይኛ ናቸው፣ አባት ናቸው። ጠብቀው እስካሁን ስጠኝ አላሉም። አንተ ነህ ቅድምም አላስወራ አላስጨርስ ያልከኝ፣ አሁንም ገብተህ አላስወራ ያልከኝ። ራስህ ተቀበል፣ ራስህ አውራ። ለእሳቸው እኔ የምሰጠው ከፈለግኩ አለመስጠት እችላለሁ። እሳቸውንም ማውረድ እችላለሁ ወይንም መስጠት እችላለሁ። አንተ ግን የራስህን አውራ። Thank you። የራስህን መልስ።
በቃ አሁን እኔ እዚህ ጋር አንተ ያነበብከው ላይ እኛ መጽሐፉም መልእክት ሊያስተላልፍ የፈለገው ድንግል ማርያም ሲኦልን አይታ የሲኦልን ሁኔታዎች አይታ ዮሐንስ መጥቶ ሲያናግራት እንዳልሰማችው፣ ምክንያቱም ሲኦል በጣም አስፈሪ፣ ሲኦል በጣም የያዘውን ውስጡ ያለውን ነገር እያየች ነው ያን ያህል ልትሆን የቻለችው እንጂ ሲኦልን እያደነቀች ሲኦልን እየፈራች ብትፈራውም፣ አዎ ሰው እዛ ውስጥ መግባት እንደሌለበት የሚያሳይ ትምህርት ነው መጽሐፉ።
አይልማ። አንተ አንተ ነህ ያላለውን የምትለው።
አሁን ድርሳነ ዑራኤል እኔም አለ
አሁን እንደዛ የሚል አለ?
የመጽሐፉ መልእክት ያ ነው እንጂ ሲኦልን እያደነቀች ሲኦል ግቡ እያለች አልሰበከችም። እንግዲህ አንተን እየሰበክ ያለው
የመጽሐፉ መልእክት መጽሐፉ ምንድን ነው? እስቲ ንገረን። መጽሐፉ ምንድን ነው? ስሙን ንገረን።
ድርሳነ ዑራኤል ነው አይደል? ያነበብከው አለኝ። እሱ አሁን ከፈለክ አብረን ድጋሚ ማንበብ እንችላለን።
Okay።
አንብብ አውጣና።
ስለዚህ ማርያም ዮሐንስን እንኳን አሁን ለምሳሌ አንተ ጸሎት ወደ ማርያም ጸልያል አይደለ?
ወደ ሌላ አታስቀይስ።
አልሄድኩም አልሄድኩም አልሄድኩም።
ብዙ ካወራችሁ በኋላ የእናንተ እንትን
ቬሮኒ አልሄድኩም አልሄድኩም አልሄድኩም።
የራሳችሁን እንትን ካነበብ ይኸውልህ ቅድም ቅድም መጀመሪያ
ተረጋጋ። አልሄድኩም። ወንድሜ ተረጋጋ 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 ተረጋጋ። እንዴ ምን ሆነሃል? ወደ ሌላ ቦታ አልሄድኩም እኔ። ማርያም በሁሉ ስፍራ ትገኛለች ወይ? በኦርቶዶክስ አስተምህሮ በሁሉ ቦታ የምትገኝ ከሆነ እንዴት ዮሐንስን አላየችውም? ሲኦልን እያየች ነው ጥያቄያችን። ወደ ሌላ ቦታ እኮ አልሄድኩም። ማርያም በሁሉ ስፍራ ትገኛለች?
እማን እንደዛ አለ? አሁን በስጋ እያለች በሁሉ ቦታ ትገኛለች ብለናል።
እኔ መቼ ጥያቄ እኮ ነው ጥያቄ እኮ ነው የጠየቅኩ ወንድሜ። ማርያም በሁሉ ስፍራ ትገኛለች?
ስለዚህ ነገር ተነስቷል። አሁን ስለዚህ ጉዳይ ተነስቷል። በሁሉ ቦታ ትገኛለች አትገኝም ተነስቷል።
ደግሜ ልጠይቅሽ ቬሮኒ።
10 ቦታ ለምን ትዘላላችሁ?
Okay። ስለዚህ ሁሉም ቦታ አትገኝም ማለት ነው አይደለ? አይደለ? አይደለ?
ማንም እሷ ሁሉ ቦታ ትገኛለች ያለ የለም።
ሁሉ ቦታ ማትገኝ ከሆነ ሁሉ ቦታ የሚጸለየውን ጸሎት እንዴት ነው የምሰማው?
አሁን ላይ አጥርታ ትሰማለች።
ማስረጃ ሁሉንም እንደምትሰማ።
ለምሳሌ ኤልሳ ነቢዩ ኤልሳ እሱን አትበለኛ።
ኤልሳን አልጠየቅኩም። ኤልሳን አልጠየቅኩም። ስለ ማርያም ነው የጠየቅኩ። አዲስ ኪዳን ላይ አዲስ ኪዳን ምሳሌ አልፈልግም።
ምሳሌ እየሰጠው እኮ ነው። መጽሐፍ ቅዱስ ላይ ያለ ምሳሌ ሲሰጥ ተቀበል።
ማስረጃ ማስረጃ ምሳሌውን ያዘው።
አሁን ይኸውልህ አርዕስት እያስቀየሳችሁ ስለሆነ ራሴ ይመጣላችሁ ነው።
ቀስ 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 ቀስ። አይ ስትጠየቅማ አትወጣም፣ አትወጣም። ይዤሃለሁ፣ አትወጣም። የት ነው የምትሄደው?
የፈለጋችሁን አውርታችሁ ከዛ መልስ ሊሰጣችሁ ከእኔ ይልቅ አሁን ቆሞሱ ይኸውልህ አባ እውነተኛ የቤተ ክርስቲያን አባት ከሆኑ አሁን መልስ ስጡበት።
ማርያም በሁሉ ስፍራ አትገኝም አልከኝ። እባክህ እየተለማመጠ እባክህ ወንድሜ አባ አባ እማ እማማ አትበል። አባ እማ እማማ አትበል። የጠየቅኩህን መልስ።
እኔ
ማርያም እየሰማ ነው። ማርያም በሁሉ ስፍራ ትገኛለች ወይ አልኩ። አትገኝም አልከኝ። ማትገኝ ከሆነ ታዲያ የእናንተን አንተ ቁልቢ ገብርኤል ሆነ የምትጸልየውን አንቺ ደግሞ እዚህ አዲስ አበባ ገብርኤል ሆናችሁ የምትጸልዩትን ማርያም ከየት ነው የምትሰማው? ዮሐንስን አጠገቧ ያለውን ዮሐንስን ያላየች እንዴት ነው እናንተን ሁሉ በዓለም ላይ ያለውን ሰው ሁሉ ጸሎት ሰምታ የምትመልሰው? መልስልኝ።
አየህ፣ የፕሮቴስታንት ችግር መቼት የሚባለውን ነገር በጭራሽ አታውቁትም።
መልስ መልስ። ቶ ቶ ቶ ይሄ የመናኸሪያ ወሬ የመናኸሪያ ወሬ አቁምና
ይሄ በአካል በምድር ላይ ያለች ይሄ በአካል በምድር ላይ ያለች የተፈጸመ ጉዳይ ነው። ይኸውልህ በምድር ላይ ያለች የተፈጸመ ጉዳይ ነው።
ማርያም ጸሎትን ሁሉ እንደምትሰማ እየሰማኸኝ ትልቅ ሰው አይደለ እንዴ? በእድሜ ሁላ ትበልጠኛለህ። እንደማመጥ። ማርያም በሁሉ ስፍራ ማትገኝ ከሆነ እንዴት ነው የእናንተን ጸሎት የምትሰማው?
አሁን መስማት ትችላለች።
ማስረጃ።
በቃ ይህን ጥቅስ የትም ስለማትወስዱት ሁሌ እሱን ነው የምጠቅስላት። በእኔ የሚያምን እኔ የማደርገውን ያደርጋል ይላል።
ማስረጃ ማርያም ጸሎት እንደምትሰማ።
በእኔ የሚያምን በእኔ የሚያምን እኔ የማደርገውን ያደርጋል ይላል መጽሐፍ ቅዱስ አይልም?
ማርያም እኔ ለምሳሌ በኢየሱስ አምናለሁ። በሁሉ ቦታ ያለውን ነገር ሰማለሁ።
አዎ። እ?
በኢየሱስ ታምናለህ አንተ?
እኔ አምናለሁ።
ስለዚህ ኢየሱስ የሚያደርገውን ሁሉ ታደርጋለህ፣ በሁሉ ቦታ ያለውን ትሰማለህ ማለት ነው።
እምነታችን ፍጹም አይደለም። ይኸውልህ እምነቴ ፍጹም አይደለም። ፍጹም የሆኑት ያደርጉታል።
በቃ አልወሰደልህም። ስለዚህ ማርያም እስቲ ወደ ማርያም ጸልዮ ለምሳሌ ጸሎቱ የተሰማለት ሰው?
ቅዱሳን ይሰማሉ እንዴ? ቅዱስ ጴጥሮስ እኮ ቅዱስ ጳውሎስ ምንድን ነው ያለው?
እኔ መች ጠየቅኩ ወንድሜ? ሰፈርህን ስጠይቅ ጫማ ቁጥርህን ትነግረኛለህ እንዴ?
አሁን በድንግዝግዝ እንደማይነኝ ወደፊት ግን አጥርቼ አያለው አለ።
የጠየቅኩህን መልስ። ሰፈርህን ቀስ ቀስ፣ ሰፈርህን ስጠይቅ ለምንድን ነው ጫማ ቁጥር የምትነግረኝ? ወደ ማርያም ጸልዮ ጸሎት የተሰማለት ሰው ማስረጃ።
አንተ ነው እንጂ ጫማ ቁጥር የሆነብህ።
ወደ ማርያም ጸልዮ ወደ ማርያም ጸልዮ ጸሎት
አንተ ነህ እኮ ጫማ ቁጥር የሆነብህ።
መጣችሁ ይቅርታ፣ እየተደማመጣችሁ በደንብ
የተሰማለት ሰው። እሺ።
እኔ ብዙ ጸሎት ተሰምቶልኛል።
ነቀፋ እንትን እያላችሁ
እሺ፣ እሱ እኮ አልሰማ አለኝ አባ። እኔ ስጠይቅ አይሰማም።
እየተረጋጋችሁ ነው። አይ እሱ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እምነት ተከታይ ነው።
እሺ።
አንተ እንግዲህ እኔ ቅድምም እንደጠየቅኩ ወይ ፕሮቴስታንት ነህ ወይ አይታወቅም፣ እንደምትጠይቀው እንደዛ ይመስለኛል። እና ግን እሺ ችግር የለም።
ጴንጤ ነኝ።
እሺ የምትፈልገውን መከተል መብትህ ነው። ግን ቬሮን በቅድስት ቤተ ክርስቲያን ተዋሕዶ ስር በኦርቶዶክስ ተዋሕዶ ቤተ ክርስቲያን ስር ያለ መጠን እንደመሆኑ ቅድም ሲናገር በትህትና ምእመን ነኝ እኔ አገልጋይ አይደለሁ። ደግሞ በምእመን አንደበቱ ጥሩ አድርጎ በትህትና ሲናገር ቆይቷል። እግዚአብሔር የቅዱሳን አምላክ እግዚአብሔር ይባርክህ ቬሮንዬ።
አሜን አሜን።
ስለዚህ መጽሐፍ ቅዱሳችን በዚህ በኤፌሶን ምዕራፍ 2 ቁጥር 12 ላይ ከእስራኤል መንግስት ርቃችሁ ለተስፋው ቃል ኪዳን እንግዶቹ ናችሁ፣ በዚህም ዓለም ተስፋ አጥታችሁ ከእግዚአብሔር ተለይታችሁ ያለ ክርስቶስ ነበራችሁ ይላል። አሁን ግን እናንተ በፊት ርቃችሁ የነበራችሁ በክርስቶስ ኢየሱስ ሆናችሁ በክርስቶስ ደም ቀርባችኋል ነው። አሁን እኛ በማንም እንቀርባለን በዛ በዚህ ብለን ማርያምንም እናመልካለን የሚል አስተሳሰብ ከቤሮን አይምሮ ውስጥ ልቡም ላይ የለም። ማርያምን ወደ ማርያምም እንደዛ ብዬ እንደዚህ ብዬ የሚል ነገር ከሱ ውስጥ የለም። በኦርቶዶክሳዊ ቋንቋ ስናገር ለሱም ለኔም። ስለዚህ ይህን የሚያደርግ ከሆነ ጸሎትን የሚሰማ አምላክ አለ፣ ሰምቶ የሚመልስ አምላክ አለ። ያለዛ ግን ሌላው ነገር ኃጢአት ነው የሚሆነው። ኃጢአት ደግሞ በሰው ሕይወት ላይ የሚያመጣው ክፉ ውጤት ደግሞ ምንድነው? ሞት ነው አይደል? ከእግዚአብሔር መለየት ነው። መንፈሳዊ ሞት አለ። እዛ በጎ ሕሊናን ማጣት ይመጣል። ነፍስ ከስጋ መለየትን ሁሉ ሊያጠቃልል ይችላል። ስለዚህ እምነቱ የእምነታችን ጀማሪና ፈጻሚ እምነታችንን መጥቶ የጀመረው የእኛን እምነት ብፁዕ አቡነ ሰላማ ወይም ፍሬምናጦስ አይደለም። የእምነታችን ጀማሪና ፈጻሚ ጌታችን መድኃኒታችን ኢየሱስ ክርስቶስ የዓለም ቤዛ የሆነው በስጋ ከቅድስት ድንግል ማርያም የተወለደው ነው። አደል ቤሮን?
እሱ ግን ወደ ማርያም ጸልያለሁ ብሏል።
እየሰማኝ ነው?
አባ ወደ ማርያም ጸልያለሁ ብሏል እኮ እርሱ ኃጢአት መሆኑን ይንገሩት በትክክል። ለምን ትጸልያለህ? ከዚህ በኋላ አቁም በሉት።
አይ ቆይ፣ ጸሎትን ሰምቶ ማርያምን አመልካለሁ አላለም ቬሮን። ቬሮን ማርያምን አመልካታለሁ፣ ቅዱስ ገብርኤልን እዚህ ስዕሉን የለጠፋችሁትንም አመልካለሁ የሚል አንድ ኦርቶዶክሳዊ ከታችም አይጽፍልኝም።
አባ ይቅርታ ያርጉልኝና ማርያምን ቬሮን አታመልክም?
አይጽፍልኝም።
ለምን ነው የማመልከው?
እሺ፣ የምጠይቀውን ጥያቄ በቅንነት እናውራ።
አያመልክም።
ለእግዚአብሔር ትሰግዳለህ አይደለ?
አዎ።
ለማርያምም ትሰግዳለህ።
አዎ።
ወደ እግዚአብሔር ትጸልያለህ፣
አዎ።
ወደ ማርያምም ትጸልያለህ።
አዎ።
ለእግዚአብሔር ትዘምራለህ፣
እዘምራለሁ።
ለማርያምም ትዘምራለህ።
አዎ እዘምራለሁ።
እስቲ ለእግዚአብሔር አድርገህ ለማርያም ያልሰጠኸውን አታመልካትም እንዳልል ለእግዚአብሔር የሰጠው ለማርያም ያልሰጠውን ነገር ንገረኝ።
አምልኮ ብቻ።
ዝማሬ ምንድን
ለማርያም አምልኮ አልሰጠኋትም።
ዝማሬ ምንድን ነው?
እ? ዝማሬ አምልኮ ነው።
ዝማሬ ምንድን ነው? እሺ፣ ስግደትስ ምንድን ነው?
አምልኮ ነው።
ስግደትስ ምንድን ነው?
ስግደት አሁን በእኛ የጸጋ ስግደት አለ፣ የክብር ስግደት አለ፣ የአምልኮ ስግደት አለ። የአምልኮ ስግደት ለማርያም አንሰጥም እኛ።
Okay፣ የጸጋ ስግደትና የአምልኮ ስግደት መሆኑን በምንድን ነው የምናውቀው? ስግደት ስግደት ነው አይደል?
እሱን እኔና እግዚአብሔር ነን የምናውቀው።
አንተና እግዚአብሔር። ስለዚህ እኛ ምንድን ነው የምንለው? እናንተ ለማርያም ሰጥታችሁ ለእግዚአብሔር የማትሰጡት ነገር የለም። እኩል ለእግዚአብሔርም ትዘምራላችሁ፣ ለማርያም ትዘምራላችሁ። ማርያም በሁሉ ስፍራ ተገኝታ ጸሎት ትሰማለች ትላላችሁ። እግዚአብሔርም በሁሉ ስፍራ ሆኖ ጸሎት ይሰማል ትላላችሁ። ከእግዚአብሔር ውጪ በስፍራ ሁሉ የሚገኝና ጸሎትን የሚሰማ ፍጡር አለ?
ይኸውልህ በጸጋ ነው እግዚአብሔር ለቅዱሳን ቆይ አስጨርሰኝ፣ ቆይ አንድ አስጨርሰኝ።
እሺ፣ በጸጋ በሁሉ ስፍራ ይገኛሉ የሚለውን ማስረጃ ስጠኝ።
ይኸውልህ እኔ መጽሐፍ ቅዱስ አንዳንድ ጥቅሶች በኃይለኛው ነው የማምንባቸው።
እሺ፣
ምን ይላል ኢየሱስ ክርስቶስ? እኔና አንተ አንድ እንደሆንን ለእኔ የሰጠኸኝን ሁሉ ለእነርሱ ደግሞ ሰጠኋቸው ይላል። ስለዚህ ለቅዱሳን የተሰጣቸው የተገደበ ስልጣን ቢኖር መፍጠር ብቻ ነው። መፍጠርን አይችሉም። ከዛ ውጪ ግን ቅዱሳን ተሰጥቷቸዋል። ሁሉ ነገር ተሰጥቷቸዋል።
ማስረጃ ማስረጃ ማስረጃ።
ይኸው አሁን የጠቀስኩልህ
ለምሳሌ ማርያም በሁሉ ስፍራ ትገኛለች የሚል ማስረጃ እስቲ ስጠኝ።
ይኸውልህ በሁሉ ስፍራ መገኘት የእግዚአብሔር ነው። ነገር ግን
እኔ እሱን አልጠየቅኩም። ማስረጃውን ማርያም በሁሉ ስፍራ ትገኛለች የሚለው ከመጽሐፍ ቅዱስ አታወራም ወዳጄ?
በጸጋ ይኸውልህ በሙሉ ስልጣን
አሁን ሌላ ነገር ተውና፣ እሺ
ይኸው እኮ አሁን አሁን አንተን የጠቀስኩትን ጥቅስ አባ ጥቅሱ ቦታውን ካሎት ቢጠቅሱልኝ እኔ እናንተ አንድ እንደሆነ ቆይ እነርሱ ደግሞ
እሱ አይገናኝም። እሱ ለምሳሌ ቅዱሳን ከመፍጠር ውጪ ሁሉም ጸጋ ተሰጥቷቸዋል ነው ያልከኝ?
መፍጠር የአምላክ ነው፣ የፈጣሪ ስራ ነው፣
እሺ Okay Okay። ማዳን የማን ነው?
የእግዚአብሔር ነው።
Okay። ስለዚህ ቅዱሳን ማዳን አይችሉም።
ቅዱሳን ደግሞ በጸጋ ማዳን ይችላሉ።
በጸጋ ማዳን ይችላሉ የሚል ማስረጃ።
ይሄ እኮ ነገርኩ እኮ ክርስቶስ ምን አለ?
ማስረጃ እባክህ እባክህ በጌታ በጸጋ ያድናሉ የሚል ማስረጃ ከመጽሐፍ ቅዱስ ስጠኝ።
ክርስቶስ ምን አለ? ለእኔ የሰጠኸኝን እሺ፣ ይህን ጥቅስ አውጡልኝ አባ፣
ምን የሚል?
ይህን ጥቅስ አውጡና ይነበብ።
ምን የሚል?
ጥቅስ ላውጣ ምን የሚል?
ምን የሚል?
ኢየሱስ እንደዚህ አለ፣ እኔና አንተ አንድ እንደሆንን እነርሱ ደግሞ አንድ የሆኑ ዘንድ ቆይ አንተ አትተርጉምልኝ።
እሱን ነገርከን እኮ እሱን ነገርከን እኮ እሱን ነገርከን።
ይኸውልህ እሱ ምናምን አትበለኝ።
እኔና አብ አንድ ነን የሚለው ነው።
ይኸው እኔና አንተ አንድ እንደሆንን ለእኔ የሰጠኸኝን ሁሉ እኔ ደግሞ ለእነርሱ ሰጠኋቸው ይላል።
Okay። ስለዚህ ኢየሱስ ውስጥ ያለው ሁሉ ለቅዱሳን ተሰጥቷል።
አንተ አትተርጉምልኝ። አሁን መጽሐፉ ይነበብ በቃ። ከዛ ከዚህ ተነስቼ እኔ አንተ የጠየቀኝ ጥያቄ መልስ ሰጥቻለሁ።
መጽሐፉን ጥቅሱን አወቅ ነው አወቅ ነው። ቀስ ቀስ አይዞ። ለኢየሱስ የተሰጠው ሁሉ ለቅዱሳን ተሰጥቷል።
አዎ።
Okay። ስለዚህ ቅዱሳን በሁሉ ስፍራ ይገኛሉ፣
በጸጋ ይችላሉ፣ መገኘት ይችላሉ።
በጸጋ ይችላሉ የሚል ማስረጃ።
ይሄ እኮ ሰጠው ማስረጃ ይሄ ነው። እኔ
ጥቅሱ ላይ ለምንድን ነው አዙሪት ውስጥ የምትገባው? በሁሉ ስፍራ ቅዱሳን ይገኛሉ ወይ?
አንተ አዙሪት ሆነብህ፣ እኔ ገብቶኛል ጥቅሱ።
ማስረጃ ማስረጃ።
ለአንተ ግን አዙሪት ሆኖብሃል።
ለምሳሌ አይዞ አይዞ። ለምሳሌ አሁን ገብርኤል አጠገብ አለ።
ብጠራው ይመጣል።
Okay። ስለዚህ አልመጣም። Already አንተ ጋር የለም ማለት ነው።
እኮ ስጠራው በክብር ይገለጣል።
ስለዚህ አንተ ጋር የለም አይደል? ለጊዜው።
እሱ አይታየኝም። እኔ ያየሁት ነገር ግን ሁለት መላእክት ደግሞ እንደተመደቡልኝ አውቃለሁ።
እኔ የምጠይቀውን ለምንድን ነው ማትመልሰው? እባክህ አሁን አጠገብህ አለ ወይ ገብርኤል?
ስለ ገብርኤል ካወራው ይኖራል።
ስለ ፍጡር ስለ የትኛውም ነገር አለ አይደል ገብርኤል አሁን አንተ ጋር?
አዎ፣ አሁን ስለ ገብርኤል እያወራን ስለነበረ አለ።
እሺ፣ እኔ ጋርም አለ አይደለ ገብርኤል?
አንተ ጋር አይኖርም ስለማታምንበት።
እሺ፣ ችግር የለውም። ያንተ ጳጳሳት ጋር አለ አይደለ ገብርኤል?
አዎ እንዴ የእግዚአብሔር መልአክ በሚሰሩት ሰዎች ዙሪያ ይሰፍራል ይላል እኮ።
እሺ፣ ይሄ ገብርኤል ይሄ ገብርኤል በሁሉ ስፍራ እባክህ እባክህ፣ ይሄ ገብርኤል ወይም እነኚህ ቅዱሳን የምትላቸው ሰዎች በስፍራ
መስፈር ምን ማለት ነው?
ወንድምነት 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 ቆይ።
ሁሉ ወይ
Okay፣ ወንድማችን አሁን አዲስ አበባ ነው ያለው ቬሮን?
አዎ።
አዲስ አበባ የት አካባቢ ነው? ዝም ብለህ አካባቢውን ንገረን፣ ቦታውን ሳይሆን አካባቢውን።
ኧረ እኔ የቤት ቁጥሬንም እነግርሃለሁ። የምፈራው ነገር የለኝም።
ችግር የለም፣ ቦታውን ንገረን። የት አካባቢ ነው?
ሰሚት።
ሰሚት። ፓትሪያርኩ ያሉት 4 ኪሎ ነው አይደል?
አዎ።
አንተም ጋር ፓትሪያርኩም ጋር አለ በዚህ ሰዓት ገብርኤል?
ይችላል።
ይችላል አይደለም? አለ ወይ? አንተ ጋር እንዳለ እርግጠኛ ሆነህ እሳቸውስ ጋር አለ?
ይችላል። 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 መጽሐፍ ቅዱሳዊ ነው።
ይችላል አይደለም? የጠየኩህ አለ ወይ ነው ያልኩህ።
መጽሐፍ ቅዱስ
ለቅዱስ ልሰጠው ነው።
አዎ አለ።
ስለዚህ በአንድ ቅጽበት አሁን እያወራህ አንተም ጋር አለ፣ ብፁዕ አቡነ ማትያስም ጋር አለ።
አዎ።
ሌሎቹንም መጠየቅ ከፈለግ መጠየቅ ትችላለህ። ወንድምነት ቀጥሉ። በእንዲህ አይነት የተጠያየቁ ጥሩ መልስ ነው እየመለሰ ነው ያለው።
እሺ፣ nice። ለምሳሌ ገብርኤል ወደ ዳንኤል መጥቷል አይደለ?
አዎ።
መልሱን ሊሰጠው ሲመጣ ማን ሰማይ ላይ ያዘው?
ማን ሰማይ ላይ አለ?
ማን ሰማይ ላይ የፋርስና የሜዶን አለቃ መንፈስ በአየር ላይ ተቋቋመኝ ይላል አይደለ?
አዎ።
ታዲያ ለምን በሁሉ ስፍራ የሚገኝ ከሆነ እዛ እየተቋቋመ እዛ ደግሞ ለዳንኤል መልሱን አልሰጠውም?
ለዳንኤል መልስ መስጠት እኮ ዳንኤል እንዲሰማው ነው።
እኔ ስለ እሱ አልጠየቅኩህም። በሁሉ ስፍራ ገብርኤል የሚገኝ ከሆነ ለምን የፋርስና የሜዶን አለቃ መንፈስ አየር ላይ ያዘው? በሁሉ ስፍራ የሚገኝ ከሆነ ለምን 21 ቀን መልሱን ከማምጣት ገብርኤል ዘገየ?
እኔ ማን ነው ዳንኤል ጋር ሳይመጣ እዛ ጋር ከሜዶን አለቃ ከመናፍስቱ ጋር እየተዋጋ ነበር።
በሁሉ ስፍራ ታዲያ የሚገኝ ከሆነ እዛ ጋር ሲይዘው ለምን እዚህ ጋር ዳንኤል ጋር አልተገኘም?
በሁሉ ስፍራ ሲባል ልክ እንደ እግዚአብሔር አይደለም።